ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲ ከተማና አካባቢው፣ በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት 3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 202 509 1952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 202 509 1952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ካለፈው ሐሙስ ጀምሮ በጎጃም የተጠራው አጠቃላይ የተሽከርካሪዎች ገደብ በስራ ላይ በመዋሉ በሞላ ጎጃም ምንም አይነት እንቅስቃሴ እንደሌለ ነው መረጃዎች የሚያመለክቱት። በተለያዩ የጎጃም አካባቢዎች ውጊያዎች እንደቀጠሉ ነው። በጎንደርም በተለያዩ ወረዳዎችና የዞን ከተሞች እንደዚሁ በፋኖ ኃይሎች እየተፈጸመ ያለው ጥቃት በከፍተኛ ደረጃ አገዛዙን ኪሳራ ላይ መጣሉ እየተነገረ ነው። የጎንደር ፋኖ እዝ መግለጫ አውጥቷል። ብዙዎቹን ወረዳዎች በቁጥጥራችን ስር በመሆናቸው አስተዳደር ተክለን ህዝቡን እያስተዳደርን እንደሆነ ለኢትዮጵያ ህዝብ እናሳውቃለን ብለው መግለጫ አውጥተዋል። የጎንደርን አጠቃላይ የአማራን ፋኖ ትግል በተመለከተ ዛሬ የተወሰኑ ሀሳቦችን እንለዋወጣለን። የአማራ ክልል ምስለኔ አስተዳደር አረጋ ከበደ ከ8 ወረዳዎች በቀር 258ቱን ወረዳዎች ተቆጣጥረን እያስተዳደርን ነው የሚል መግለጫ በሰጠ ማግስት ነው መላ ጎጃም በፋኖ በተጠራ የተሽከርካሪ ገደብ ሙሉ በሙሉ እንቅስቃሴ የተቋረጠው። ተመልካቾቻችን ሌሎች መረጃዎችም አሉን፣ አብራችሁ እንድትቆዩ እንጋብዛለን። እኔና ገለታው ዛሬ ከእናንተ ጋር እንቆያለን። መልካም ጊዜ። ገለታው በጣም አመሰግናለሁ። እንዴት ሰነበትክ?
እግዚአብሔር ይመስገን። እንደምን ሰነበትክ መሳይ? አለሁ፣ ደህና ነኝ።
ጎጃም እንዴት ነው? በጣም ሰፊ መጠነ ሰፊ እንቅስቃሴ አድርገዋል። ካለፈው ግንቦት 15 ጀምሮ እንደ ኢትዮጵያ አቆጣጠር ዛሬ ድረስ የተሽከርካሪዎች ገደብ በመጣላቸው ሙሉ በሙሉ ጎጃም ቀጥ ብለዋል። አረጋ ከበደ ደግሞ ከ8 ወረዳዎች በስተቀር ሁሉንም ተቆጣጥረን አሁን ወደ ልማቱ ልንገባ ነው እያለ ነው።
በሁሉም ዞኖች ከ8 ወረዳዎች ውጭ ካሉን 266 ወረዳዎች ከ8 ወረዳዎች ውጭ በሌሎቹ መደበኛ የመንግስት ስራዎች እንዲጀመሩ ያደረግንበት፣ የልማት ስራዎች እንዲጀመሩ ያደረግንበት ሁኔታ አለ እና አብዛኛው ይሄ አሁን ያለ የታጠቀ ኃይል በተወሰኑ ቆላማ እና ኪስ ቦታዎች ላይ እንቅስቃሴው እንዲገደብ ያደረግንበት ሁኔታ ነው ያለ ማለት ነው። ስለዚህ ይህ ኃይል በከፍተኛ ደረጃ አቅሙን የቀነሰበት፣ አቅሙን ያዳከምንበትና በአንጻሩ ደግሞ መንግስት ወደ ልማት ስራ ላይ አተኩሮ በሚሰራበት ጊዜ ላይ እንገኛለን።
አረጋ ከበደ ምን የእነ አረጋ ከበደ መረጃ የታወቀ እኮ ነው። እነሱ እንደውም አንድ አመፅ በጣም ሲያይልባቸው አፍንጫቸው አካባቢ ሲደርስ ያን ጊዜ ነው አሸናፊ ነን፣ ይህን አድርገናል፣ ይህን ድል አስመዝግበናል የሚሉት እና የኢትዮጵያ ሕዝብ በተቃራኒው ነው የሚረዳቸው የሚመስለኝ። መንግስት አጠቃላይ ብልጽግናን በተቃራኒው ነው እና የእነሱ መግለጫ እኔ የሚያዳምጥ ሁሉ ያለ አይመስለኝም። የህዝባዊ እንቅስቃሴው ግን በጣም አይሏል። በጎጃም አካባቢ ከዚህ ከ frontation ኑ ወይም ካለው የግንባር ትግል ባሻገር ትራንስፖርት እንቅስቃሴዎችን በመገደብ እምቢኝነቱን እምቢባይነቱን አጠናክሮ ነው የቀጠለው። የህዝብ ትግል እንግዲህ የአማራ ህዝብ ትግል በየጊዜው ሲገፋ ነው የምናየው፣ ሲገፋ ነው የምናየው። Politically win አድርጎ ባለፈው ጊዜ እንደተነሳን አሸንፎ የ justice ጥያቄ ፍትህ ጥያቄው አሸንፎ ስለመጣ የሚመክተው ነገር አይኖርም። እንግዲህ ምንድነው የሚጠበቀው ነገር? ይህንን ህዝባዊ እንቅስቃሴ ይህንን ኃይል አደራጅቶ በፍጥነት አንድ ወጥ እዝ ፈጥሮ ወደፊት መራመድ ለኢትዮጵያ ተስፋ መሆን ካልሆነ በስተቀር ከዚህ ዜና ውጪ ልንሰማ የምንችለው ወደፊትም አይኖርም መሰለኝ። ይሄ ትግል እስኪጠናቀቅ ድረስ በምንም አይነት ሁኔታ የአረጋ መንግስትም ይሁን የአብይ መንግስት በዛ ህዝብ ላይ ልዕልና አግኝቶ በፖለቲካ አሸንፎ በ military አሸንፎ ሊገዛው የሚችልበት ሁኔታ የለም፣ የለም። እሱ እንደዚህ አይነት እንትን ትንበያ የለም፣ በኢትዮጵያ ምድር ውስጥ አይሰራም። ስለዚህ የምንጠብቀው ነገር አንድ ነው ማለት ነው። የምንጠብቀው አንድ ነው፣ ግልጽ የሆነ ነገር ነው ያለው። ይሄ ትግል መስመሩን ይዞ ሄዶ ወደ ፍጻሜ ድረስ ቀርቦ ይህንን ህዝብ እፎይ እፎይ የሚያሰኝ አስተዳደር ተዘርግቶ ለኢትዮጵያም ተስፋ ሆኖ እንደው ንጋት የሚመጣበትን ጊዜ መጠበቅ ብቻ ነው።
ገለታው፣ ምናልባት ይህንን ትግል ስለምንደግፈው የአማራ ትግል ያው የተለያዩ ክፍተቶች ቢኖሩም ግን ይሄ ትግል በጣም ወሳኝና ለተቀረውም የኢትዮጵያ ሕዝብ ወደ ነጻነት ለሚያመራው እንቅስቃሴ ትልቅ አስተዋጽኦ ያደርጋል ብለን ነው የፋኖን ትግል የምንደግፈውና ምናልባት ስለምንደግፈው የምንፈልገው መረጃ ብቻ እየሰማን ይሆን ወይም ደግሞ ህብረተሰቡን እኛን የሚያዳምጠንን የተሳሳተ መረጃ እየሰጠ ነው ይሆን የሚል ጥያቄ ይነሳብኛል። የመንግስት ኃይሎች በተለያዩ መልኩ ድል ቀናን፣ እዚህ ቦታ ይህን ያህል ደመሰስን፣ እንዲያደረግን፣ አሁን እንዳረጋ ከበዱ ደግሞ መጥቶ 258 ወረዳዎችን ተቆጣጥረን ወደ ልማቱ ልንገባ ነው። እንዲህ አይነት መረጃዎችን ስትሰማ እንደው በዚህ ደረጃ ሐሰተኛ መረጃ ለህዝብ እንዲቀርብ ለምን ፈለጉት? እና ራሳችንን መፈተሽ ጀመረን። እውነት መሬት ላይ ያለው እውነታ ምንድን ነው የሚለውን ግን ትክክሉ የትኛው እንደሆነ በሚገባ ለማጣራትም ያደረግነው ጥረት ተሳክቶልናል። ፋኖ የሚያደርገው ትግል ከሚገባው በላይ ወደፊት ሄዷል። የሚማረኩት ወታደሮች፣ የፌዴራል ፖሊስ፣ የመደበኛ ወታደሮች፣ ሚሊሻ፣ አድማ በታኝ ቁጥር ስፍር የለውም። እጅ የሚሰጡት እንግዲህ አሁን ትላንትና ነው ወደ 200 አውቶቡሶች ምልምል ወታደሮች ወደ አማራ ክልል ሲገቡ የሚታይበት ቪዲዮ ፍቼ ላይ የተቀረጸ በማህበራዊ ሚዲያ ላይ ተበትኗል። የኢትዮጵያ አየር መንገድ ለውጊያ የሚሄዱ ወታደሮችን ጭኖ ሲሄድ እንደዚሁ በቪዲዮ የወጣው ማህበራዊ ሚዲያ ላይ በቀላሉ የሚገኝ ነው። እነዚህ ነገሮችን ስታይ መንግስት ጭንቀት ላይ እንዳለ በተለያየ መልኩ የሚመጡትን መረጃዎች አሉ። አሁን ከአዳማ የደረሰን ዛሬ እንደዚሁ አፈሳ እየተከናወነ ወደ ማሰልጠኛ ጣቢያ እየተላኩ ነው የሚልም መረጃ ደርሶናል። ወደ ቡልቡላና ወደ ተለያዩ ወታደራዊ ማሰልጠኛ ቦታዎች ወጣቶችን አፍሰው እየወሰዱ ነው የሚል ነው። መንግስት ጭንቀት ውስጥ እንዳለ ከሚያሳዩ እንቅስቃሴዎቹ እነዚህ የወታደር ምልመላው የሚጠቀስ ነው። ስለዚህ ምንድን ነው አሁን ያገዛዙ ምርጫ? ይህንን ጦርነት እንደማያሸንፈው አውቆታል። ግን አሁንም ይፎክራል፣ አሸነፍኩ ይላል። ብዙ ብዙ ነገር ነው የሚነሳው በአገዛዙ አካባቢ።
አዎ፣ የእነ አብይ እንትን እቅድ አንዳንድ ቀን ማደር ነው መሰለኝ። ይሄ ለአንድ ቀን ማደር ማለት ነው። ዛሬን ማደር፣ ነገን ማደር፣ ነገ ደግሞ ከነገ ወዲያ ሲመጣ ከነገ ወዲያን ማደር ነው እንጂ እቅድ አውጥቶ ስትራቴጂ አውጥቶ ረዘም ያለ ጊዜ የሚያቅድበት ሁኔታ ላይ አይደለም ያለው። በጣም ተደናግጦ ነው ያለው። በጣም አንድ ያነሳኸው ነገር መሳይ፣ ይሄ በተቻለ መጠን እውነትን የመፈለግ የማፈላለግ፣ ስሜታዊ ሳንሆን መሬት ላይ ያለውን ሀቅ እሱ ላይ መወያየት ጥሩ ነው ምናምን ያልከው እውነት ነው። ነገር ግን ምንድነው በተግባር የምናየው መሬት ላይ መሳይ? ለምሳሌ የመንግስትን እንቅስቃሴ ተመልከተው። የመንግስትን ቴሌቪዥን ብቻ ካየህ የአረንጓዴ ልማት፣ የስንዴ ልማት ሰሞኑን ደግሞ እና የተለያዩ መስሪያ ቤቶች አንዳንድ ስራ ሰሩ ተብሎ እዛ ላይ መግለጫ መስጠት እና ኮሪደር ልማት ነው። በቃ ፈረሳ፣ ቦይ መቆፈር፣ በዚህ ጋር በቃ ልማት ላይ ነው ያለ ነው የሚል ሩጫ ነው። የአሜሪካ መንግስት አሁን ባወጣው፣ ከ2 ቀን በፊት ባወጣው ሪፖርት ላይ 33.3% የሚሆነው የኢትዮጵያ ተማሪ ትምህርት ቤት አይሄድም የሚል መግለጫ ነው ያወጣው። እንግዲህ የአሜሪካ መንግስት ብዙ ጊዜ በተሻለ መጠን ገለልተኛ ለመሆን የማይጥረው ጥረት የለም። በተለይ አሁን እኛ የምንተቸው ብዙ ሰብአዊ መብት ጥሰት የሚያደርግ፣ በትምህርት በኩል ሀገር ህዝቡ እንዳይማር የሚያደርግ ሰውዬ የ AI የሚባል የ artificial intelligence ገነባሁ፣ በሰማይ ላይ ዝናብ አዘነብኩኝ፣ ይህን ተማሪ እንዳይማር እያደረገ ነው ያለው እያልን እንጮህ ነበር። እና ግን ይሄ የአሜሪካ መንግስት በኤምባሲው በኩል ባወጣው ሪፖርት ላይ የሚያሳየው 33.3% የኢትዮጵያ ተማሪ ትምህርት ቤት አይሄድም በግጭት ምክንያት እና በተለያዩ በተፈጥሮ የሚባል ነገር የለም። በምንድነው፣ በረሃብ ሊሆን ይችላል ወይም ደግሞ በችግር ምክንያት አብዛኛው ከግጭት ጋር በተያያዘ ትምህርት ቤት አይሄድም። ይሄ ማለት ምን ማለት ነው? 33% ማለት መሳይ ከ1000 ተማሪ ስንት ማለት ነው? ወደ 330 ተማሪ አይሄድም ማለት እኮ ነው አይደለ? 33% ሂሳቧን እንትን እንዳልላት እንዳልስታት በጣም ብዙ ተማሪ ነው። ወደ 330 ተማሪ ማለት ነው አይደለ? ያን ያህል ሰው አይሄድም፣ ተማሪ አይሄድም ማለት ምን ማለት ነው? ተመልከቱ።
ምናልባት ገለታው ባለፈው የወጣው 9 ሚሊዮን ህጻናት፣ 8.8 ሚሊዮን ነው፣ ያው 9 ሚሊዮን ነው ስታጠጋጋው፣ 9 ሚሊዮን ህጻናት ከትምህርት ውጭ ናቸው የሚል ነገር በመንግስታቱ ድርጅት ኦቻ አማካኝነት የተገለጸውንም እንደዚሁ አይተናልና ይሄ ቁጥርና የአሜሪካ ያወጣችው 33% ያ የህፃናት ተማሪዎችን ቁጥር ለመግለጽ ነው። አሁን ግን አጠቃላይ ከትምህርት ገበታ ውጭ የሆኑ ተማሪዎችን ለመግለጽ ይመስለኛል 33%።
ትክክል። አዎ፣ ይሄ አጠቃላይ ከትምህርት ነው የሚለው። በትምህርት ማለት እንግዲህ አንደኛ ደረጃን ይመለከታል፣ ሁለተኛ ደረጃን ይመለከታል። ከ33.3% እንግዲህ በደንብ የተሰላ ነው። ተመልከተ፣ በደንብ ተሰልቶ በእነሱ ገለልተኛ በሆነ ተቋማት በተጠና ጥናት መሰረት ይህን ያህል ተማሪ ትምህርት አቁሟል እኮ ነው ያለው ኤምባሲው። ከ0 እስከ 5 ዓመተ ምህረት ማን ነው ከ0 እስከ 5 ዓመት ያሉ ህፃናት እንደምታውቀው በጊዜያቸው ክትባት ማግኘት አለባቸው። Too many ነው የሚለው፣ እጅግ በጣም ልንቆጥራቸው የማንችላቸው ህፃናት ክትባት ማግኘት አልቻሉም። ሐኪሞች ሄደው ማከም አልቻሉም። መንግስት ይሄንን አያመቻችም። ከዚህ የተነሳ እነዚህ ህፃናት በነገ ህይወታቸው ላይ የተፈረደባቸው ነው ያለው። ጤናቸው በዘመናቸው ማግኘት የሚገባቸውን በተለይ እነዚህ ከፍተኛ ከእድሜ ጋር ተያይዘው ከፍተኛ ችግር ሊያመጡ የሚችሉ በሽታዎችን በእድሜያቸው መታከም ነበረባቸው። እነዚህ ህፃናት እንዳይታከሙ የተደረገበት ሁኔታ ነው ያለው እና የአሜሪካ መንግስት ይህ አሳስቦኛል ነው የሚለው። እና በዚህ መካከል አሁን ተመልከተው ተቃርኖ ነው፣ እውነታዎቹ ያሉት እዚህ ነው። የኢትዮጵያ መንግስት ግን ሩጫው ኮሪደር ልማት ላይ እና green areas ማሳየት ላይ ነው። እና ይሄ የሚያሳየው መደናገጥ ነው ማለት ነው። አብይ አህመድ በጣም ተደናግጧል። ዝም ብላችሁ ባካችሁ ሪባን ቁረጡ እየሄዳችሁ። ባለፈው አንድ ሰው ሲናገር ሰማሁ። አንድ application ተሰርቷል፣ አንድ application ተሰርቷል ብሎ ሄዶ ንግግር ያደርጋል አለ። በጣም ያሳቀኝ። የምን application እንደሆነ አላየሁም።
ዜና ፌዴራል ፖሊስ ኮሚሽን ነው አንድ application አዘጋጅቷል። Application ማንም በግለሰብ ደረጃ መዘጋጀት የሚችል ነው። Application ገብተህ ስለዛ መስሪያ ቤት አንዳንድ መረጃዎችን ታገኛለህ። ጥቆማ የምትሰጥ ከሆነ በጣም ቀላል ተራ የሆነ ነገር ላይ ጭምር እየሄደ ንግግር ማድረግ ሪቫን መቁረጥ ነው፣ ስራ መፍታትም ነው። ሁሉ ነገር ብርቁ የሆነበትም ሰው ስለሆነ ያው በሁሉ ቦታ ላይ በቴሌቪዥን መስኮት መታየት የሚፈልግ ነው።
አዎ፣ ይሄ የሚያሳየው ድንጋጤ አንደኛ የተሰራም ስራም ስለሌለ ምን እንደው በየመስሪያ ቤቱ ትዕዛዝ አስተላልፈዋል ማለት ነው። ቀለም የተቀባ ቤት ካለ፣ ምርቃን ካለ ቶሎ ድግስ ደግሱ፣ ጠቅላይ ሚኒስትሩ ይመጣሉ፣ የሆነ ነገር የተሰራ ካለ ጠቅላይ ሚኒስትሩ ይመጣሉ እየተባለ በየመስሪያ ቤቱ ሽርጉድ የተያዘው ድንጋጤ መርበትበት ነው አይደለም? ይሄ መርበትበት ያመጣው ነገር ነው። ከዚህ የተነሳ መሬት ላይ ያለው ነገር ተለውጧል። መሳይ ተለውጧል። ከፍተኛ ህዝባዊ እንቅስቃሴ ነው። የፋኖ ግፊት፣ በኦሮሚያ በኩል ያለ ህዝብ ግፊት፣ ደቡብ ውስጥ ያለ ህዝብ ግፊት፣ የስርዓቱ ገጭጓ ማለት ያመጣው መርበትበት ነው። ይሄ ኮሪደር ልማትና የአረንጓዴ እንትን ሩጫ መሳይ። ከዚህ የተነሳ እውነቱ ያለው ይሄ ነው። ሁለተኛ አንድ መሰረታዊ ነገር የማንስተው ነገር ኢትዮጵያ ውስጥ ያለው የኑሮ ውድነት፣ ኢትዮጵያ ውስጥ ያለው ግፍ፣ ስቃይ፣ ስርዓት መፍረስ ይሄ አሁን ያለው መንግስት ዝም ብሎ እንዲነዳ የሚያደርገው ነገር የለም።
ይሄ ዝም ብሎ ነባራዊ ሀቅ የሚባለው ነው። በቃ ነባራዊ ሀቅ ነው። ህብረተሰብ ይሄን ተሸክሞ ስለማይሄድ ይታገላል ህብረተሰብ። እና ከዚህ የተነሳ የፋኖ ትግል የተጋነነ አይደለም። እንደውም የሚዘገብ አይመስለኝም። አብዛኛው መሬት ላይ የሚዘገብ አይመስለኝም። ከፍተኛ ድሎች ካልሆኑ በስተቀር አብዛኛው ህዝብ resist አድርጓል። በቃ በቃኝ ብሏል። አማራ ክልል ውስጥ የሚታየው እንቅስቃሴ እንደዛ ነው መሰለኝ።
ገለታው፣ እንግዲህ ጎጃም ላይ የተጠራው የፋኖ ማን ህዝብ የትኛውን ኃይል እንደሚቀበልና ተግባራዊ እንደሚያደርግ በግልጽ ያሳየ ነው። እንግዲህ ቀጥን ያለው ከጫፍ እስከ ጫፍ ይህን ሌሎች ምናልባት ሌሎች ሚዲያዎችም ለመዘገብ ተገደዋል። ምክንያቱም መሬት ላይ ያለን ሀቅ የትም ልትሸሸው አትችልም። ስለዚህ ህዝቡ የሚቀበለውና ተግባራዊ የሚያደርገው የመንግስትን ሳይሆን የፋኖን ጥሪ መሆኑን ጎጃም ላይ በደንብ ተረጋግጧል። የአማራ ፋኖ ጎንደር እዝ በወቅታዊ ሁኔታ ላይ የሰጠውንም መግለጫ እያየሁት ነበረ። ቀደም ሲልም አንስቼዋለሁ። በተቆጣጠራቸው የአማራ አካባቢዎች ራሱን ሲቪል አስተዳደር ዘርግቶ ከእናትና አባቶቹ በወረሰው ሀገር በቀል የስነ መንግስት ስርዓት እያስተዳደረ ይገኛል። በጎንደር ክፍለ ሀገር ውስጥ በሚገኙ አምስት ዞኖች ስር የሚጠቃለሉ ወረዳዎችና የወረዳ ከተሞችም በአማራ ፋኖ ጎንደር እዝ ስር መሆናቸው ይታወቃል ነው የሚለው። እንግዲህ ጎንደር የሚገኙ አብዛኞቹን አካባቢዎች ፋኖ በራሱ የስነ መንግስት ስርዓት እያስተዳደረ እንደሆነ በመግለጫው ላይ አስታውቋልና አረጋ ከበደ ሌላ ኢትዮጵያ ውስጥ ሌላ አማራ ክልል ካለ ሊነግረን ከቻለ ደስ ይለናል፣ ስለ የትኛው ክልል እንደሚያወራ። ይሄ ምናልባት በቪዲዮ ላይ የምንመለከታቸው የሚማረኩ ወታደሮች፣ ፌዴራል ፖሊስ ወታደሮች፣ በቅርቡ በሰሜን ሸዋ ጠቅላይ ግዛት ፋኖ እዚህ የተማረኩ የፌዴራል ፖሊሶች የሰጡትን ምስክርነትም ሰምተሃል። በጣም አስገራሚ ነገር ነው። እነሱም የሚናገሩት ፈርሷል ነው፣ በቃ ሁሉ ነገር ፈርሷል ነው። አዲስ አበባ ዝም ብሎ ሰራዊቱም ይንከላወሳል እንጂ ስርዓቱ ፈርሷል። እንደው ትንሽ ገፍተር የሚያደርገው ኃይል ነው። ፋኖ እየገፈተረው ነው የሚያግዘው ኃይል። አዲስ አበባና ሌሎች አካባቢዎች ትንሽ ፋኖን ትግል የሚያግዝ ኃይል ቢመጣ ይህ መንግስት ክምብል ብሎ መውደቁ የማይቀር ነውና ገለታው፣ ከዚህ አንጻር ትግሉ በትክክል መሬት ላይ መስመሩን ይዞ እየቀጠለ ነው። አንዳንድ ክፍተቶችን እየደፈኑ ለማይቀረው ለውጥ መዘጋጀት የሚገባ ይመስለናል። አብይ አህመድ ስርዓቱ መፍረሱን የሚያሳዩ በርካታ ነገሮች አሉ። ከነዚህም አንዱ ስርዓቱ ሀገሪቱን ማስተዳደር የሚችልበት ቁመና ማጣቱ ነው። ለምሳሌ ደሞዝ እየከፈለ አይደለም። ያ ብቻም አይደለም። ሰሞኑን የፋይናንስና ኢኮኖሚ ልማት ትብብር ምክትል ሚኒስትሩ ዶክተር ኢዮብ ተካልኝ ለልማት ተነሺዎች የሚሰጠው ካሳ መንግስት መክፈል አቅቶታል፣ ገንዘብ የለም ነው ያለው። በግልጽ አነጋገር ገንዘብ የለንም ነው። ስለዚህ ለልማት የሚነሱ ካሉ ምናልባት ከዚህ በኋላ መንግስት ካሳ ሊከፍላቸው እንደማይችል ቁርጡን ማወቅ እንዳለባቸው ነው ከሰውየው አነጋገር መረዳት የተቻለው። በቅርቡ የቻይና የኮንስትራክሽን ድርጅቶች የሰሩበትን ገንዘብ ስላልተከፈላቸው ቀጥታ ከአብይ አህመድ ጋር ነው የተነጋገሩት። የሚከፈል ነገር የለም። የአንድ ስርዓት መፍረስን መበስበስንና ማብቃትን ከሚያሳዩ ምልክቶች ዋነኛው ይሄ ነው ማለት ይቻላል።
በቀደም አንድ ወዳጄ አንዳንድ ቀልድ ነገር አጫወተኝ። ስለዚህ ስለ ኢትዮጵያ ውስጥ አለ ልማት እያለ አብይ አህመድ ስለሚሰራው ስራ ስናወራ ምን አለኝ፣ ራሽያ ውስጥ አለ ሶቪየት ዩኒየን ጊዜ መዝሙር ተደረሰ አለ እና ይሄ መዝሙር የራሽያ መዝሙር ነው እና መዝሙሩ ምን ይላል አለ፣ አረንጓዴ የሆንሽው ወተትና ማር የምታፈልቂው ምናምን እያለ በቃ ስለ ወተት፣ ስለ ማር፣ ስለ አረንጓዴ በቃ ነው የሚናገረው መዝሙሩ። እና ይሄንን ሲዘምሩ አንዲት ህፃን ዝም ብላ ታለቅሳለች አሉ። ታለቅሳለች እና መዝሙሩ ካለቀ በኋላ አስተማሪዋ ምን ሆነሽ ነው ያለቀሽው ትላታለች። ውሰዱኝ፣ እዛ ቦታ ውሰዱኝ፣ ያንን ቦታ ማየት እፈልጋለሁ አለች። እና እሷ ቤተሰብ ውስጥ የለም እንዲህ አይነት ነገር እና የምታውቀው መከራ ነው። ወተት ማር አታውቅም በቤቷ፣ መከራዋን እያየች ያለች ህፃን ናትና ጥሩ ቦታ ሌላ ሀገር መስሏት እነሱ ዘፈኑ ስለዛ አካባቢ ነው፣ ስለሷ አካባቢ ነው የሚያወራው። እሷ የምትኖረው ኑሮ ሌላ ስለሆነ ውሰዱኝ ብላ ለቀሰች አለና እንደዚህ አይነት ነው አብይ አህመድ አሁን የሚያሳየው፣ ይሄ በቴሌቪዥን የሚያሳየው እንትን ልማት መሳይ ብዙ ህዝብ ወደዛ ቦታ ውሰዱኝ የሚያስብል ነው ይመስለኝ። እንግዲህ የዚህ የልማት ጉዳይ ሲነሳ በጣም የሚከነክነኝ ነገር መሳይ፣ አሁን በልማት እንትን ውስጥ concept ውስጥ growth የሚባለው ነገር ዝም ብሎ መጨመር ነው። Income GDP ጨመረ ምናምን ምናምን እንላለን፣ ገንዘባችን ጨመረ እንላለን። ልማት ማለምለም ነው፣ ማለምለም፣ ህይወትን ማለምለም።
ማረስረስ ነው፣ ማጠጣት ነው ነው የሚባለው። እድገት ካለ በኋላ ያ እድገት ህብረተሰቡን ያረሰርሰዋል። እንዴት ያረሰርሰዋል? ጤና ክሊኒክ ይከፍታል። እንዴት ያረሰርሰዋል? ትምህርት ቤት ይከፍታል። እንዴት ያረሰርሰዋል? Table ኡ ላይ ምግብ ይጨምርለታል። እንዴት ያረሰርሰዋል? ትራንስፖርቱን ያስተካክልለታል። ትራንስፖርት ችግሩን ይቀንስለታል። ይሄ ነው ልማት የሚባለው። የልማት ተነሺ ሲባል ስሙ ነው ራሱ የሚገርመኝ መሰለኝ። የሚነሳውንም ሰው ያለመልመዋል። ወደሚሄድበት ቦታ ልምላሜ ነው የሚሰማው፣ ካሳ ስለሚኖረው ማለት ነው። ለምሳሌ ባቡር መንገድ የሚያልፍበት ከሆነ ወይ ደግሞ የሆነ ለህብረተሰብ ጥቅም አንድ ሰው ከቦታው የሚነሳ ከሆነ ያ ሰው እያለቀሰ አይሄድም። ያ ሰው ልምላሜ ነው የሚሰማው፣ ተክሶ ነው የሚሄደው። ልማት የምትጤስን ጧፍ አያጠፋም። አንድ የምትጤስ ጧፍ፣ የአንድ ቤት ጧፍ፣ እንደው ጭልጭል የምትል፣ ትንሽ ትንሽ ጭልጭል የምትል ትዳር የምትጤስን ጧፍ ጭራሹኑ አያጠፋትም፣ ያለመልማታል። የተሻለ ህይወት እንድታይ ነው የሚያደርገው። እና ኢትዮጵያ ውስጥ ያለው፣ አዲስ አበባ ውስጥ ያለው ይሄ አይደለም፣ በተቃራኒው ነው ያለው። ስለዚህ ልማት የሚባለው ነገር አይገልጸውም መሰለኝ። ግፍ ነው፣ ይሄ ግፍ ግፍ ነው። አንደኛ ሀገሪቱ ያለችበት ቁመና፣ ሰውነቷ አሁን ያለችበት ሁኔታ ፈረሳ ላይ፣ እንደዚህ አይነት massive የሆነ ፈረሳ ላይ የምትገባበት ጊዜ ነው ወይ? ወረት አላት ወይ? ቅሪት አላት ወይ? ነዳጅ አገኘን ወይ? የሆነ ሀገር የሆነ ቦታ ነዳጅ ተገኝቶ ድንገት ሀብት አጥለቀለቀ ነው ያንን ሸጠን ከዚህ የተነሳ እንደው ከተማውን ወርቅ በወርቅ እናደርገው፣ ህንፃ በህንፃ እናደርገው የሚያስብል ነገር ውስጥ ነው ወይ ያለው? ምርት አጥሮ ዳቦ ጠፍቶ ህዝብ እየተራበ አይደለም ያለው? 15.5 ሚሊዮን ህዝብ ረሃብ ተርቧል ተብሎ በዓለም ፊት ተጋልጠን የለም? በዓለም ፊት ተጋልጠን እየለመንን፣ ተወካይ ተልኮ እየለመንን ርቦናል የምንል ሰዎች እንደገና ያለችኑ ጥቃቅን የህብረተሰብ ቤት እያፈረሰ እያፈረሰ ያለበት ሁኔታ ነው እና ይሄ ልማት ተነሽ የሚለው ስም ትክክል አይደለም። እንደው የኢትዮጵያ ህዝብ እንዲረዳው ብዬ ነው። ራዕይ የሌለው፣ ወረት የሌለው እንቅስቃሴ ነው እና እኔ በጣም ያሳዝነኛል። ከየትስ አምጥቶ ይከፍለዋል? አሁን እኮ ከፈረሰስ በኋላ እኮ ከየት አምጥቶ ነው የሚገነባው? በጣም እኮ ብዙ ቢሊዮን ዶላር እኮ ያስፈልጋል እኮ ግን አሁን ፒያሳ ለመገንባት መሰለኝ፣ ፒያሳ አሁን ምንድነው እያደረጉ ያሉት? ባለፈው አንስተነዋል። አፈረሱ፣ ያንን ድሃ በሙሉ የእያንዳንዱን ቤት ህይወት አጠፉ። ያችን ጭልጭል የምትል ጧፍ አጠፉ፣ አጠፉ፣ አባረሩ። ከዛ በኋላ ምን አደረጉ? ሊዝ ግዙን፣ ገንዘብ ቸግሮናል እና ግዙ ብሎ ማስታወቂያ ነው የወጡት። ስለዚህ አሁንም ቢሆን ይሄ ግፍ በእውነት ይቀጥላል እና የኢትዮጵያ ሕዝብ፣ በእውነት የአዲስ አበባ ሕዝብ መታገል መቻል አለበት። አሁን ሌላ ዜና አንብቤያለሁ። የአዲስ አበባ ማነው ባህር ዳር ደግሞ ሊጀምሩ የኮሪደር ልማት እና ከተሞች ተነሱ። እንዲህ አይነት የኮሪደር ልማት አንደኛ ፕሮጀክቱ ምን እንደሆነ ሁሉ እኮ አይታወቅም። ኮሪደር ልማት የሳይክል መንጃ ምናምን የሚባል እንቅስቃሴ ነው። ህብረተሰብ የቸገረው፣ የኢትዮጵያ ህዝብ የቸገረው አሁን ግብርናውን መለወጥ ነው። የግብርና ኢንዱስትሪውን ማዘመን ነው። ኢትዮጵያ ውስጥ ያለ ገበሬ እኮ አሁን ባለፈው የሄድኩ ጊዜ መሳይ ወደ እኔ የተወለድኩበት አካባቢ ሲሄድ በጣም ያስለቅሳል። አያቶቼ የነበሩበትን ህይወት ነው የሚኖሩት አሁን ያሉት የልጅ ልጆቻቸው። ያንኑ ማቀው የሳር ቤት ነው ያለው። ያንኑ ማጭድ ነው የያዙት። ያ ቁጭ ብሎ ድሮ የሚታጨድበት ማጭድ የለም፣ እሱን ነው የሚያጭዱት፣ በዛ ነው የሚያጭዱት። ያንኑ ሞፈር ነው የያዙት፣ ያንኑ ህይወት ነው የያዙት። እንዴት ማጭዳቸውን መቀየር ያቅተናል? ይሄ ተምረን ተምረን መሳይ እስቲ ማጭዷን ማለት ነው። ማጭድ አሁን አለ ይሄ ሳር የሚታጨድበት ጥር አድርጎ ሆነች እዚች ላይ ታስሮ ጀርባ ያችን እንኳን አንሰጠው ለገበሬው። እንዴት እቺ አነስተኛ በእጅ የምትሰራ ትራክተር እሱን አንቀይርለትም? ቤቱን አንቀይርም? ይሄ ነው ልማት እድገት። ያ ገበሬ ሲቀየር ህይወቱ ይቀየራል። ምግብ ያጣነው እኮ ኢትዮጵያ ውስጥ ተመልከት መሳይ፣ ይችን ብቻ እንደው ልናገር ስለሚከነክነኝ የግብርና ጉዳይ። የ north ኡን የሰሜኑን የመሬት ስሪት ያየህ እንደሆነ መሳይ 0.9 ሄክታር ነው የሚባለው፣ 0.9፣ እንደውም አንዳንድ ቦታ ከዛ በታች ነው። በአማካይ የአንድ ገበሬ ይዞታ በጣም ተጣቦ ነው የሚኖረው ገበሬ። በሰፊ ሀገር ውስጥ እንዴት ነው ተጠበን ተጣቦ የሚኖረው ይሄ ገበሬ የሚለው ነገር እኮ የፖሊሲ ለውጥ ያመጣል። መንግስት እኮ ሲቋቋም እንዴት በሰፊ ሀገር ውስጥ ገበሬው ተጣበበ? ምንድን ነው መፍትሄው? ያን ያህል ተጨናንቆ አሁን በአውሮፕላን ስትሄድ ስታየው የመሬቱ አቀማመጥ ቁርጥርጥ ብላ የእያንዳንዱ ገበሬ እንትን አድርጓት ከልሏት ቁርጥርጥ ብላ ሌላ ዓለም ውስጥ፣ በጣም ጠባብ ዓለም ውስጥ የምንኖር ነው የሚመስለው። እንዴት ነው ዘና የምናደርገው? በምን አይነት ፖሊሲ ነው mechanized የሆነ እርሻ የምንጀምረው? ሰፊ ሀገር ውስጥ እንዴት ተጣበበ ይሄ ገበሬ የሚለው ነው ራስን በምግብ የሚያስችለው። እዚህ ላይ እንደመጠበብ የከተማ እንትን እያፈረሱ ገና እድገት ሳይገፋው፣ የህብረተሰብ እድገት ሳይገፋው የመጣ ፈረሳ የበለጠ ለሰብአዊ መብት ኪሳራ ዳርጎናል መሳይ፣ እና ይህንን ህብረተሰቡ መቃወም እና መታገል ያለብን ይመስለኛል። ከየትም አምጥቶ አይከፍልም አሁን ለእነዚህ ሰዎች።
ምናልባት ገለታው ይሄ የመንግስትን መፍረስ አያሳይም ወይ? መንግስት አለ ብለህ ልትናገር የሚያስችል ምን ነገሮች አሉ? አንድ መንግስት ሰራተኞችን አሰርቶ ገንዘብ ደሞዝ ካልሰጣቸው፣ መንገድ አሰርቶ ወይም የሆኑ ኮንስትራክሽኖችን ግንባታ ላከናወኑ ተቋራጮች ድርጅቶች የሰሩበትን የላባቸውን ካልከፈላቸው፣ መንግስት ብድርም እኮ መክፈል አቃተው። ባለፈው ብድር ከማይከፍሉ ሀገራት ተርታ እኮ ተመድባለች ኢትዮጵያ። Default ውስጥ ነው የገባችው። ምንም ነገር ማድረግ የማይችል paralyzed የሆነ፣ ከላይ እስከታች ሽባ የሆነ መንግስት ነውና እንደ መንግስት ቆሞ መሄዱ በራሱ ተአምር ነው። በአስማት ይሁን በምን እንደሚንቀሳቀስ እነዚህ ነገሮችን ያነሳው ቀደም ሲል ቁጥሮች፣ ብዙ ቁጥሮች አሉ። ብዙ ይህ ስርዓት እንደ መንግስት መቆም እንደማይችል የሚያሳዩ ቁጥሮች፣ ትክክለኛ እንደነሱ አይነት የተፈበረኩ ቁጥሮች አይደሉም። በትክክል መሬት ያለውን ሀቅ የሚያሳዩ ቁጥሮችን ነው ማነሳልና መንግስት አለ ብለን እንድንጠይቅ ያደርገናል።
ልክ ነህ። የለም፣ መንግስት የለም፣ መንግስት የለም። ኮሬ ነጌኛ ወይም ደግሞ የተባለ አንድ ቡድን አለ። ቤተ መንግስት ቁጭ ብሎ የመንግስት machineries skeleton ኣቸው ወይም አጽማቸው ቁጭ ብሏል። ትምህርት ሚኒስቴር የሚባል ቁጭ ብሏል። ሚኒስቴር ተሾሙለት 33.3% ተማሪ የለም፣ ችግር የለም፣ ይነዳል። የዩኒቨርሲቲ ተማሪ የሚበላው አጥቶ ምግብ 22 ብር ነው። ባለፈው እንደተነጋገርነው የተበጀተላቸው 22 ብር ነው። የዛሬ ስንት ዓመት የተበጀተ በጀት በደጉ ጊዜ። ዛሬ በ22 ብር ቁርስ ይገኝ ይሆን? ቁርስ አዲስ አበባ ውስጥ በ22 ብር የሚሸጥ እንጀራ በወጥ የለም መቼም። በ22 ብር ሻይ እና ሁለት ዳቦ የሚበላ አይመስለኝም አዲስ አበባ ውስጥ። እና 22 ብር ለዩኒቨርሲቲ ተማሪ የተመደበባት ምድር እኮ ነው። መንግስት እንደ መንግስት በየተቋሙ ብትገባ እንደዚህ የተዝረከረከ። አሁን የትምህርት እንትን የታየው ብዙ በዚህ ተማሪዎች ምግብ ላይ ችግር ስለተፈጠረ ምናምን እንጂ አሁን ወደ ቆላ ምናምን መስኖ ብትሄድ ደግሞ እንደዚሁ ትርምስምሶ የወጣ ነው። Military ው የምናየው አይነት ችግር ውስጥ ነው ያለው። ውጭ ጉዳይ የምናየው አይነት ችግር ውስጥ ነው ያለው። ምንድነው ኢትዮጵያ አየር መንገድ እንደ ተቋምም ስታየው ምን አይነት ትርምስ ውስጥ ነው ያለው። በየሴክተሩ ብንሄድ ግብርና ምን ላይ ነው ያለው መሳይ ተመልከት። አሁን ያነሳሳናቸው ችግሮች የግብርናውን ችግር ስናይ በየሴክተር መስሪያ ቤቱ ትርምስምስ ነው። መንግስት function አያደርግም። እንደ አንድ እንደ እንትን እንደ መንግስት function አያደርግም። ትንሽ ሲንቀሳቀሱ የምታያቸው እነማን ናቸው? የጠቅላይ ሚኒስትሩ initiatives የተባሉ። አሁን ጠቅላይ ሚኒስትሩ ስራውን ትቶ እነዚህን የሚኒስቴር መስሪያ ቤቶች ከትምህርት ሚኒስቴር ጋር ቁጭ ብሎ ጊዜ ወስዶ እንዴት ነው ተማሪዎች በተለይ ዩኒቨርሲቲ ተማሪዎች ተራብን የሚሉት፣ ምንድነው ችግሩ? ዶክተር ብርሃኑ ነጋ እንደዚህ ባጀቱ አንሷል ሊጨምር ተባብለው ቁጭ ብለው የትምህርት ችግር የሚፈታ፣ ግብርና ላይ ያለው ችግር ምንድን ነው? ይህ አይደለም የአብይ ስራ መሰለኝ። የአብይ ስራ እነዚህም በሙሉ ተቋማት ወርውሮ የራሱ initiative ከፍቷል። እነዚህ initiative ምንድን ናቸው? የምንድን ነው አንዱ ስሙን አንድ ማን ወደው አንድ ስም አለ። ይሄ ሌማት የሚባል የሌማት እንትን ላይ ነው ገንዘብ እየሰበሰብን ነው ብሎ እዛ ላይ ልክ እንደጠገበ ሀገር የ green እንትን እያሳየ በቃ አዋጡ እዚህ ጽዱ ምናምን የምትባል ኢትዮጵያን እየፈጠርን ያለ ነው። ደግሞ ያስመዘግባሉ። ደግሞ ነጥብ ስለሚያያዝላቸው ሰዎቹ እነዚህ ባለስልጣናት እኔም ያንድ ወር ደሞዜን ሰጠው ምናምን እያሉ በቃ የሚቀልዱባት ሀገር ናት። እና መንግስት function አያደርግም። አብይ ብዙ ሚኒስቴር መስሪያ ቤቶችን አፍርሷቸዋል። በዚህ በ initiatives በሚላቸው፣ green areas በሚላቸው የየመስሪያ ቤቶቹ ኃላፊነት እየወሰደ እየነጠቀ እየነጠቀ function እንዳያደርጉ፣ በተሰጣቸው በህግ በተሰጣቸው ስልጣን እንዳይሰሩ አድርጓቸዋልና እንዲሁ ዝም ብሎ የሚንገጫገጭ team አብይ ወይም የኮሬ ነገኛ የተባለው ቡድን ነው በሀገሪቱ ላይ እያተራመሰ ያለው። ከዚህ የተነሳ ማክሮ ኢኮኖሚ በጣም ተበላሸ። ከእዝ ውጪ ማለትም ከሳይንስ ውጪ የሚንቀሳቀስ ኢኮኖሚ ውስጥ ነው ያለነው። Black market ኡ በምን ያህል ርቀት ምድሪቱን እንደሚመራ እያየን ያለነው። ከዚህ የተነሳ ሰራተኛም ደሞዙ በየጊዜው አያገኝም፣ ቶ የደሞዝ ጭማሪ ቶ እና ያለችውን እንኳን በጊዜው በደቡብ ውስጥ አያገኙም። በብዙ አካባቢዎች ደሞዛቸውን አያገኙም እና ሰራተኛው ለረሃብ ተጋልጧል። ስለዚህ መንግስት አለ የሚለው እንግዲህ ምን ባለው በ system ኡ ይሄ system function ሲያደርግ ነው፣ ሲሰራ፣ ችግር ሲፈታ። ትምህርት ሚኒስቴር አለ የሚባለው በእርግጥ ያስተምራሉ ይመስል እያስተማረ ነው ወይ? ትምህርት ሚኒስቴር ዜጋውን እያስተማረ ነው ወይ? አይ በትኖታል። 30 ምናምን 33% በታሪክ ተሰምቶ አይታወቅም። የትም አገር ቢሆን ይሄን ያህል ተማሪ ካቋረጠ መሬት አንቀጥቅጥ ነገር ይፈጠራል በዛች ምድር ውስጥ። እኛ ሀገር እኮ በአንዳንድ በኩል እኮ መሳይ የሚያሳስበን ነገር ምንድን ነው? እንደው ከመንግስትም ውጪ 33.3% ትምህርት ቆሟል ሲባል እንዴት ነው ድምፁ ሌላው ህዝብ የማያሰማው የሚለው ነገር በጣም ትልቅ ጥያቄ። በጣም 10% ቢያቋርጥ እንኳን 5% እኮ ትምህርት ተቋረጠ ይባል እኮ ትልቅ የፖለቲካ ጥያቄ፣ ትልቅ የሀገር ጥያቄ እኮ። 33.3% ተማሪዎች ህፃናት ትምህርት እየሄዱ አይደለም። ራዕያማ የሆነ ሰው፣ ስለ ነገ ኢትዮጵያ የሚያስብ ሰው እኮ ስለ ትምህርት ነው የሚያስበው። ስለ ዩኒቨርሲቲ ተማሪዎች ምግብ እኮ ነው የሚያስበው። እና እኛም እንደ መንግስት function ማድረግ አለማድረግ ብቻ ሳይሆን እንደ ህዝብስ እኛስ መሳይ እንከታተላለን ወይ? እነዚህ ያሉ ኪሳራዎች እንዴት ነው የምንመክታቸው የሚለው ላይ ብዙ መቆጨት የሚጎለን መሰለኝ።
ገለታው በጣም አስገራሚ ነው። ይሄ ደግሞ በተለይ አሁን ከትምህርቱ ጋር ያነሳኸው ፕሮፌሰር ብርሃኑ ነጋ የሚመራው ሚኒስቴር መስሪያ ቤት መሆኑ፣ ፕሮፌሰር ብርሃኑ ነጋ እንግዲህ ለውጥ አመጣለሁ ብለው ከኢህአፓ ጊዜ ጀምሮ ትግል ውስጥ የገቡ፣ ከዛም በኋላም ኤርትራ በረሃ ድረስ የወረዱ፣ ረጅም ዓመታትን ስለዚሁ ስለ ነፃነትና ፍትህ ሲሰብኩና ሲያታግሉ የነበሩ ናቸው። በሳቸው ዘመን የኢትዮጵያ ትምህርት ቁልቁለት ላይ ነበር። የበለጠ ወደ ቁልቁለት ወደ ገደሉ ሲገባ አንድ ቀን እንኳን ወጥተው ትንፍሽ ማለትም የሚችሉ አልሆኑም። አሁን እንዳልከው ነው። 33% ትምህርት ተማሪ ወደ ትምህርት ቤት አይሄድም ሲባል የሉም፣ ትንፋሻቸው አይሰማም። 9 ሚሊዮን ህጻናት ከትምህርት ገበታ ውጭ ናቸው የሚል ገለልተኛ ተቋም ነው የመንግስታቱ ድርጅት ሲያወጣ የለም ፕሮፌሰር ብርሃኑ ነጋ አይሰማም። የዩኒቨርሲቲ ተማሪዎች ምግብ የለም፣ በምግብ ምክንያት አንዳንድ ዩኒቨርሲቲዎች አገልግሎት መስጠት ሊያቆሙ ነው፣ በሚቀጥለው ዓመት በጀት ለአዲስ ተማሪዎች ስለማይኖር የምግብ አገልግሎት ማቅረብ አንችልም የሚሉ ዩኒቨርሲቲዎች እየበረከቱ ነው። የለም ብርሃኑ ነጋን የበላ ጅብ አልጮህ ብሏል። ይሄ መሆኑ ያሳዝናል። በእርግጥ ስርዓቱ እየፈረሰ ስለሆነ ትምህርት ሚኒስቴርን ለብቻ ሌላውም ሚኒስቴር መስሪያ ቤት ለብቻ ነጥለህ የምታየው አይደለም። እንደ አንድ እንደ መንግስት እየወደቀ ያለ ስለሆነ በሽታው ሁሉም ሚኒስቴር መስሪያ ቤቶች ውስጥ ተዛምቶ ነው የሚገኘው። በጣም የሚገርመው አሁን ከአንተ ጋር እያወራው ከአዲስ አበባ ስልክ እየተቀበልኩ ነበረ። ከአዲስ አበባ የደወሉልኝ እናት ናቸው። Ground plus one ቤት ገርጂ አካባቢ ያለኝ፣ ምንም ነገር ሳይነግሩን ድንገት መጥተው ከዛሬ ጀምሮ እያፈረሱብን ያሉት፣ ካሳም አልሰጡን፣ የካሳ ጉዳይ እንዳናነሳ አድርገውናል። እባካችሁ የት ሄደን እንጩህ ነው የሚሉኝ። ምናልባት ዜና ላይ ላቀርባቸው እንደምችል ቃል ገብቼላቸዋለሁ። እንግዲህ ካሳ አይከፈልም። ካሳ ማይከፍል መንግስት ሰዎቹን አንስቶ አውላላ ሜዳ ላይ ነው የሚጥለው። ዜጎች ናቸው። ለሱ ይሄ ልማት ነው። በጣም ያሳዝናል። ለማንኛውም ገለታው ብዙ ነገር ስላሉ ዜናዎቹ ወደዛ በቀጥታ አልፋለሁ። የኢትዮጵያ ሰብአዊ መብቶች ጉባኤ ለሰብአዊ መብቶች እታገላለሁ የሚል ተቋም የራሱ መብት ተገፏል፣ መንቀሳቀስ አልቻልኩም ብሎ መግለጫ አውጥቷል። ከመንግስት ጥቃት እየተሰነዘረብኝ ነው፣ መንግስትን የሚነኩ ነገሮችን እንዳላነሳ እየተደረግኩ ነው ሲል ከፍተኛ ችግር ላይ እንዳለ በመግለጽ መግለጫ አውጥቷል። በጣም አሳዛኝ ክስተት ነው። እዚህ ያሉ የተለያዩ የሲቪክ ተቋማት ለዓለም አቀፍ ለምዕራባውያን መንግስታትም ለመንግስታቱ ድርጅትም ጩኸታቸውን እያሰሙ ነው። ይሄ ድርጅት ለበርካታ ዓመታት ለ20 30 ዓመታት በኢትዮጵያ የሰብአዊ መብቶችን ሪፖርት በማድረግ የሚታወቅ ነው። ዛሬ ለራሱም መሆን አልቻለም፣ እንኳን የሌላውን የሰብአዊ መብት ጥሰቶችን እየተከታተለም ሪፖርት ለማድረግ። ቀደም ሲል ያነሳ ነው የአየር መንገዱን ጉዳይ አለ። የአየር መንገዱንም ጉዳይ በቀላሉ የምናየው አይደለም። አየር መንገዱ የመንግስትን የፖለቲካ ተቃዋሚዎችን አላሳፍርም ማለት ጀምሯል። ባለፈው ብፁዕ አቡነ ጴጥሮስን እንደማያሳፍር ገልጾ ቲኬታቸውን ሲሰርዝ እዛቸው በሌላ አየር መንገድ ሄደው ነው ከአዲስ አበባ እንዲመለሱ የተደረጉት። አሁን ደግሞ ሁለት ጳጳሳት ለመጪው ረቡዕ ለሚካሄደው የርክበ ካህናት ስብሰባ ወደ ኢትዮጵያ እንዳይሄዱ አየር መንገዱ ነው የከለከላቸው። በእርግጥ ከአዲስ አበባ ስለመከልከሉ ምንም የሚታወቅ ነገር የለም። አየር መንገዱ ግን አላሳፍርም ብሏቸዋል።
ይሄ በዓለም አቀፍ የአቪዬሽን ፕሮቶኮል ተቀባይነት አለው ወይ? አንድ አየር መንገድ የንግድ ነው። አንድ ሰው ትኬቱን ቆርጧል፣ ሊሳፈር ሄዷል። አየር መንገዱ ማነው እዛ አውሮፕላን ማረፊያ ተገኝቷል፣ ግን አላሳፍርም ብለው ተመልሰዋል። አየር መንገዱ ወዴት እየሄደ ነው ያለው? ይሄ ጀነራል ይልማ መርዳሳ ከገባ በኋላ አየር መንገዱ ወታደሮችን ያጓጉዛል። እንዲህ አይነት የፖለቲካ ውሳኔዎችን አየር መንገዱ እንዲያስፈጽም ያስገድዳል። አየር መንገዱ አደጋ ላይ ነው ያለው። ገለታውና እነዚህን ሁለት ጉዳዮች ላይ አስተያየት ስጥና ወደ ሌሎቹ እንሄዳለን።
የዚህ የሰብአዊ መብት ተቋማት ህይወት ጉዳይ አንዱ የዚህ መንግስት ትግል አቅጣጫ ነው። እንግዲህ ይሄ መንግስት ይታገሉኛል ወደ እውነት፣ ሀገሪቱን ወደ transition፣ ሀገሪቱን ወደ ምክክር፣ ሀገሪቱ ወደ ዴሞክራሲ፣ ወደ ህዝብ ልዕልና ትደግ ብለው የሚቆሰቁሱ በዛም በዚህም እንደው ትንሽ ትንሽ ጠጠር የሚወረውሩትም በሙሉ የሚታገል ነው። ከዚህ የተነሳ ጠበቅ ብለው የመጡ የመንግስትን ስውር እጆች የሚያጋልጡ ካሉ እነሱን እያጠፋቸው ነው የሚሄዱ። ተሞዳምደው በቃ ይሄ መንግስት በጣም ጥሩ ነው የሚሉ ተቋማት ካልሆኑ በስተቀር ሌላ ተቋም ሊቀጥል አይችልም። እኔ እስካሁን ድረስ ይሄ መንግስት ተመችቶኛል የሚል አንድ ተቋም ነው ያየሁት። እሱም የምክክር ኮሚሽኑ። ምክክር ኮሚሽኑ እስካሁን በመንግስት በኩል ምንም የሚደርስብን ነገር የለም ተመችቶናል ባይ ነው። ሌላው ግን እንደነዚህ አይነት ተቋማት ሊቀጥሉ አይችሉም። ያወጧቸው ሪፖርቶች የምናያቸው ናቸው። እና እንግዲህ ምንድነው ይሄ የሚያሳየው? ያው የኢትዮጵያ የዲሞክራሲ ጭላንጭሎች ከዚህ በፊት ከነበሩትም ያደር እየጠፉ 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 መሄዳቸውን የሚያሳይ ነው። ስለዚህ ትግላችንን አጠናክረን፣ ኢትዮጵያን አጠናክረን እነዚህ በጣም important ተቋማት የመገንባት ስራ መስራት ያለብን ወደፊት፣ እነሱም ትግላቸውን በተለያየ መንገድ ማጠናከር መቻል ያለባቸው ይመስለኛል። የኢትዮጵያ አየር መንገድ ጉዳይ በጣም በጣም የሚያሳዝን ሁኔታ ነው እየተፈጠረ ያለው። ስሙ በተለያየ መንገድ እየጠፋ ነው ያለው። ይሄ ተቋም አደጋ ውስጥ ነው ያለው። መንገዱን እየሳተ ነው ያለው። ከአመራር ጀምሮ ቦርድ ሹመት ባለፈው አንስተናል። እምቢ ማለት ነበረበት። ሰራተኞች ማመጽ ነበረባቸው። ዝም ብለው ይሄንን ሰው አስቀምጠው ተሸክመው ነው የሚኖሩት እና ቆሽሿል መሰለኝ። ይሄ መጥፎ ቃል አይመስለኝም። ቆሽሿል። በጣም መጽዳት አለበት። ይሄ በጣም አትራፊ የሆነ ለአፍሪካውያን ሁሉ ኩራት የሆነ ተቋም አስተዳደሩን ማጽዳት መቻል አለበት የተሻለ እንዲሆን። እና እኔ አሁን በተለይ ተቃዋሚዎችን አናሳፍርም አለ የሚለውን ዜና መስማት ከዚህ ተቋም በጣም አሳፋሪ ነው። በጣም ይሄ የንግድ ተቋም ነው። ከየትኛውም ፖለቲካ ስራዎች ገለልተኛ ሆኖ ቢዝነሱን ነው መስራት ያለበት። መንግስት ቅድም እንዳልከው የሚጠይቀውን ይጠይቅ። ኤርፖርት ላይ መቼም ስልጣኑ የሱ ነው፣ ደህንነት አለው ምን አለው እንደፈለገው ያድርግ። ነገር ግን የኢትዮጵያ አየር መንገድ ለማመላለስ ስልጣኑ የሱ ነው በአውሮፕላን ላይ። እና እንዲህ ከመንግስት ጋር እየወገነ እየተጻጻፈ text message እየተለዋወጡ ከአንዱ ወደ አንዱ ጋር እዛው ያሉ ሰዎች ይህ ማድረጋቸው በጣም ያሳፍራል። እኔ ወታደር ማየቱ ራሱ እንዴት ያሳፍራል መሰለህ። እዛ ተቋም ውስጥ ስትገባ፣ ወደ አዲስ አበባ ስትገባ ይሄ military ወታደር ማለት ነው የራሱ የአቪዬሽኑ የራሱ የሆነ ፖሊሲ ይኖረዋል። በቃ ከአየር መንገዱ ውጪ ነው ወታደር መታየት ያለበት እንጂ እዛ ቅጥር ውስጥ ራሱ የሆነ ፖሊሲ ሊኖረው ይገባል። የራሱ የሆነ ኢሚግሬሽን ሰራተኞች አሉት። የራሱ የሆኑ ተቋሙ የሚቀጥራቸው ልክ እንደ አዲስ አበባ ዩኒቨርሲቲ ለምሳሌ የራሱ ፖሊስ እንደሚኖረው አይነት ነው አደረጃጀቱ መሆን ያለበት እንጂ እዛ ላይ ክላሹን ይዞ ሲቪል እስቲ ሀገር ሊጎበኝ የመጣ የውጭ ሀገር ሰው እዚህ ክላሹን አንጠልጥሎ ስታየው እዛ ምን ይባላል? አንድ የ military ሀገር አስከባሪ የድንበር ጠባቂ ወታደር እዛ ውስጥ ገብቶ ማለት ነው። ይህን ማጽዳት አለበት። ይህንን አጽድቶ ትክክለኛ የሆነ የቢዝነስ ስራውን ነው መስራት ያለበት። እና ለዚህ እዛ ውስጥ ያሉት ሰዎች መታገል፣ ግንባር ላይ መታገል የነሱ ዋና ዋና ድርሻ ነው። በታሪክም ይጠየቃሉ። እና እኛ ኢትዮጵያውያን ደግሞ ያለንበት ይህን ተቋም ነፃ ለማድረግ ድምጻችንን ማሰማታችን መቀጠል አለበት። መሳይ።
ገለታው፣ በጣም አሳዛኝ ክስተት ነው እንዳልከው አየር መንገዱ እየሄደበት ያለው ጉዞ ዓለም አቀፍ ተወዳዳሪነቱ ላይ ከፍተኛ ተጽዕኖ እየፈጠረበት እንዳለ ነው የምንሰማው። ይሄ ትውልድ ተሻግሮ የመጣው ተቋም በኃይለሥላሴ ጊዜም በደርግም ጊዜም እንደነዛ አይነት አገዛዞች በነዛ እንኳን ያለፈ ክብሩን፣ ዝናውን፣ ጥንካሬውን ይዞ የቀጠለ ተቋም አብይ እጅ ላይ ወደቀና አይሆኑ እየሆነ ነው ያለው። ወታደር መጓጓዝ፣ እንደዚህ አይነት የፖለቲካ ውሳኔዎች ደርግ እንኳን አላደረገውም።
መለስ ዜናዊም እንዲህ አድርጎት አያውቅም። ችግር ካለባቸው ሰዎችን ሲመጡ ጠብቆ አዲስ አበባ ወይ ያስራቸዋል ወይ ይመልሳቸዋል። ከዛ ውጭ የሚያደርገው ነገር የለም። ግን ከመነሻ ቦታቸው ደግሞ ገንዘብ ተቀብለ ወይ መጀመሪያውኑ ቲኬት እንዳይቆረጥ ማድረግ ነው። አሁን እኚህ ብፁዕ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ ሁለት ጊዜ ነው ቲኬት የቆረጡት። የመጀመሪያውን ቆረጡ፣ እዛ ኤርፖርት ደረሱ። አይ የእርሶ ጉዳይ cancel ተደርጓልና መሳፈር አይችሉም አላቸው። ምናልባት ትዕግስታቸውን ምክንያታቸውን እናሳጣ ብለው ሌላ 2000 ብር ጭማሪ ከፍለው ቆረጡና አሁንም ይጠይቃሉ። አይ ከነጭራሹ ነው የተሰረዙት የሚል ነገር ነው የመጣባቸውና አየር መንገዱ በተለይ አትላንታ ያሉት የአየር መንገዱ ሰራተኞች ስራውን ተዋውለው ይህንን ኃላፊነት ሲወስዱ እንዲህ አይነት ጉዳዮችን እንፈጽማለን ባላሉበት ሁኔታ ተገቢ ያልሆነ ስራ በመስራታቸው ሊጠየቁ እንደሚገባ ማወቅ አለባቸው። ነገ ከነገ ወዲያ አስገድዶ ነው መንግስት ካሉ ያን ጊዜ ስራ መልቀቅ ይችሉ ነበር። እዚህ በነፃነት ሀገር ሆነው የአምባገነንን ስርዓት እንዲህ አይነት ውሳኔ ማስፈጸማቸው ከተጠያቂነት የሚያድናቸው አይደለም። በነገራችን ላይ ረቡዕ ዕለት የርክበ ካህናት ጉባኤ ይጀመራል በአዲስ አበባ። ከፍተኛ ትኩረት ተሰጥቶታል። አብይ አህመድ በግራ በቀኝም አንዣቦ ያለው በራሱ ፍላጎት በራሱ አጀንዳ ይህንን ጠልፎ ለመያዝ የሞከረበት ወይም ደግሞ የሚሞክርበት ጉባኤ ተብሎ ነው ብዙዎች በስጋት የሚመለከቱት። የቤተ ክርስቲያኒቱ አባቶች እንግዲህ ጠንክረው ለቤተ ክርስቲያኒቱ መዳን ይህንን አጋጣሚ መጠቀም እንዳለባቸው ከየአቅጣጫው መልእክት እየመጣ ነው ያለው። በቅርበት እንከታተለዋለን። በዚህ ጉዳይ ላይም አባቶችን እንግዳ አድርገን የምናቀርብ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ገለታ፣ ወደሚቀጥለው ርዕሰ ጉዳይ እንሄዳለን። አምባሳደር ስለሺ በቀለ ከአሜሪካ አምባሳደርነታቸው እንደሚነሱ ተረጋግጧል። እሳቸው ሪፖርተር እንደዘገበው ከሆነ መልቀቂያ ማስገባታቸውና ተቀባይነት ማግኘቱን መግለጻቸውን የተዘገበው። ይህንን መረጃ እኛ ቀደም ሲል አውጥተኗል። እውነት መልቀቂያ አስገብተው ነው ወይስ አብይ አህመድ አሰናብቷቸው ነው የሚለውንም እንግዲህ ጊዜ ሲያወጣው እሳቸው ወደፊት ሊነግሩን ይችላሉ። ትክክለኛው መረጃ ግን ይህ አይደለም። አብይ አህመድ አቅም የላቸውም፣ አይችሉም፣ ስራው ላይ ብዙም ጠንካራ አይደሉም በሚል እንዳነሳቸው፣ ከዛ ይልቅ አንድ የኮሬ ነገኛ አመራር የሆነን ሌንጮ ባቲ የተባለን ግለሰብ እዚህ ለመመደብ መዘጋጀቱን የሰማ ነው። ኮሬ ነጌኛ ቅርንጫፉን እያስፋፋ ነው። ምናልባት እዚህ ያሉ የአብይ አህመድ ተቺዎችን፣ የአብይ አህመድ ተቃዋሚዎችን በአንድም ይሁን በሌላ ጥቃት ለመሰንዘር ይሁን ወይ የሆነ ነገር ለማድረግ እንዲህ አይነቱን ሰዎች እየመደበ ነው። በተለያዩ አካባቢዎች፣ በተለያዩ የዓለም ኤምባሲዎች፣ የኢትዮጵያ ኤምባሲ በሚገኝባቸው ቦታዎች ሁሉ የኮሬ ነገኛ ሰዎች እየተመደቡ እንደሆነ ሰምተናል። ለማንኛውም ይህንን እንዴት አየው? አምባሳደር ስለሺ በቀለ በአባይ ግድብ ድርድር ላይ ትልቅ ሚና የነበራቸው፣ የኢትዮጵያ ትክክለኛ ተደራዳሪ፣ ስለ መብቷ ስለ ጥቅሟ ዘብ የሚቆምላት ሰው እንዳላት ካሳዩት ተደራዳሪዎች አንዱ ናቸው። ነገር ግን አብይ አህመድ ዞር እንዲሉ አድርጓቸዋል። ምን ማለት ይቻላል ገለታው?
አለመታደል ሆኖ በህወሓትም ጊዜ በዚህ በአብይም ጊዜ አንድ አምባሳደር የሚገመገመው ምን ያህል ኢንቨስትመንት ስበሃል፣ ባለህበት ሀገር ምን ያህል ኢንቨስትመንት ስበሃል፣ ምን ያህል ቱሪስት ስበሃል፣ ምን ያህል አገልግሎት ፈጽመሃል፣ ምን ያህል የሁለቱን ሀገሮች ወዳጅነት አጠናክረሃል ምናምን አይደለም። ምን ያህል እዛ አካባቢ እዛ ሀገር ያሉትን ተቃዋሚዎች አፍነሃል፣ በደንብ ሰርተሃል ወይ፣ እዛ ሴል ፈጥረህ እዛ ያሉ ጋዜጠኞች፣ አሜሪካ ውስጥ ያሉ ጋዜጠኞች ሊሆኑ ይችላሉ፣ አክቲቪስት ሊሆኑ ይችላሉ፣ በየጊዜው እየሄዱ በ State Department የሚጮሁ ሊሆኑ ይችላሉ። ድምፃቸውን የሚያሰሙ የሚጮሁት እነሱን ወጥረህ ይዘሃል ወይ ትልቁ ግምገማ እንጂ ምን ያህል የአምባሳደርነት የዲፕሎማሲ ስራ ሰርተሃል የሚል ነገር የለም። በተለይ አሁን አብይ ግራ በተጋባበት በዚህ ጊዜ በከፍተኛ ሁኔታ ውጭ ሀገር ያለው ተቃዋሚ አስቸግሮታል፣ በጣም አስቸግሮታል። ሚዲያው አስቸግሮታል በጣም። ከዚህ ሆኖ በጣራ ሳይቀር በሳተላይት ቴሌቪዥን ኢትዮጵያ ውስጥ ገብቶ የፋኖን እንቅስቃሴ ይዘግባል፣ የኢትዮጵያውያንን ረሃብ ይዳብሳል፣ መፈናቀሉን ያጋልጣል፣ ሸፍጡን ያጋልጣል፣ የኢትዮጵያ ቴሌቪዥን ሊሸፍነው የሚፈልገውን ያጋልጣል። ስለዚህ አልቻለውም እና ከዚህ የተነሳ ቅድም እንዳልከው እንደ ኮሬ ነጌኛ አባል የሆነ ምስጢር የማካፍለው ይሄንንም ደግሞ ስራዬ ብሎ ሌላ ስራ ትቶ ይሄንን የሚሰራልኝ ሰው በተለይ አሜሪካ ውስጥ ማስቀመጥ አለብኝ የሚል ነገር ቢያስብ ብዙ አዲስ ሊሆንብን አይችልም። ይሄ ነው የአብይ አህመድ አሁን የያዘው ስራ፣ ውጭ ያሉትን ሁሉ እንዴት አድርጌ persecute አደርጋለሁኝ፣ እንዴት አድርጌ ዝም አሰኛለሁ የሚል ነገር ስላለው ይሄንን እቅዱን ለማስፈጸም የሚችል ሰው ወደዚህ መመደቡ የሚያስገርም ነገር ሊሆን አይችልም። እኚህ ሰው ግን አምባሳደር ስለሺ ምናልባት መልቀቂያ አስገብተው ከሆነ እና ስርዓቱን ተቃውመው የሚወጡ ከሆነ አንድ በህይወታቸው ላይ አንድ ነገር ሊጽፉ ነው። ይህንን እናበረታታለን። ወጥተው የሚሰራውን ሸፍጥ ትክክል አይደለም፣ እኔ ምንም ቢሆን እኮ ሀገሬን የምወድ ሰው ነኝ እኮ እና ይሄ ነገር ትክክል አይደለም ብዬ በመቃወም resign አድርጌያለሁ የሚል ዲፕሎማት በየቦታው ቢነሳ በእውነት እነዚህ ሰዎች በታሪክ የሚጻፍላቸው ይሆናሉ። ከዚህ ከሚሰጥም መርከብ ላይ ዱብ ማለት ነው መውረድ እና ማጋለጥ፣ እነዚህ ስራዎች ወሳኝ ናቸው መሳይ። ከዛ ውጭ ግን አሁን የሚመጣው ላይ የኢትዮጵያውያን እዚህ በንቃት መከታተል አለባቸው ይመስለኛል። እዚህ አሜሪካ ውስጥ ያሉ ኢትዮጵያውያን ማለት ነው። በንቃት እንዲህ አይነት ሹመቶች እንዳልከው ከዚህ ካለው ዝም ብሎ ከመንግስት ተወካይነት ባሻገር የኢትዮጵያውያንን ሕይወት ለማወሳሰብ በየቦታው የሚደረግ ጥረት በተለይ በዚህ ወሳኝ ሰዓት ላይ ሊኖር ስለሚችል ኢትዮጵያውያን በንቃት መሳተፍ፣ መቃወም፣ ተቃውሞ ማሰማት ያስፈልጋል የሚል እምነት ነው ያለኝ።
ገለታ፣ ያው የኢንጂነር ስለሺ በቀለ እንግዲህ ወደ ቀድሞ ስራዬ እመለሳለሁ የሚል ነው። በዓለም አቀፍ ተቋማት ውስጥ የማማከር ስራ ይሰሩ እንደነበረ ነው የተመለከተው። ወደዛ እመለሳለሁ ነው እንዳልከው ስራ መልቀቂያም አስገብተው ከሆነ፣ በአብይ አህመድም ተነሱ ብለው ከዛ ስራ ተፈናቅለው ከሆነም በሁለቱም መስክ የሆነውን ነገር እውነቱን ቢነግሩን የበለጠ ትክክለኛ መረጃ አግኝተን ስለሳቸውም ምናልባት ከስርዓቱ ጋር በነበራቸው ሁኔታ የተቀየምናቸውም ካለን ይቅር ልንላቸው እንችላለን። ግን እንደዚህ አይነት ነገር ይወስኑና ይወጡና ግን ደብዛቸው ይጠፋል፣ ምናቸውም አይሰማም። ትግሉን ማገዝ ሲችሉ ይመጡና ይደበቃሉ። ወይ አንድ ቃለ መጠይቅ ይሰጡና የፖለቲካ ጥገኝነት የሚያገኙባትን አንድ ቃለ መጠይቅ ከሰጡ በኋላ ትግሉን ማገዝ የለም፣ ሌላ ነገር ውስጥ ነው የሚገቡትና እንዲህ አይነት ሰዎችም መጋለጥ አለባቸው። ከወጡ በኋላ ምን ያህል ትግሉን ረድተዋል? አሁን ብዙ አሉ፣ በርካቶች አሉ። ስርዓቱን በአንድም ይሁን በሌላ ይወጣሉ ሹልክ ብለው፣ ግን እዚህ ባህር ማዶ አሜሪካም አውሮፓ የሚቀመጡና ምንም አይነት አስተዋጽኦ ሲያደርጉ አናያቸውም። እና እንደው እነሱ ላይም የተወሰነ ጫና መደረግ ያለበት ይመስለኛል። ገለታው።
ትክክል። አዎ፣ ዝም ብሎ resign ማድረግ ብቻ እቺ እንትን ብልጣብልጥ መሆን ማለት ነው ለእኔ አለ አይደለም፣ ተጠያቂ ላለመሆን ብዙ ጥፋት ውስጥ እጅ ኖሮ፣ ብዙ ጥፋት ውስጥ እጃችን ኖሮ በኋላ በመጨረሻዋ ሰዓት እንደው ዱብ ብያለሁኝ ከዛ ከሚመጣው ነገር ተጠያቂ አይደለሁም የሚል ነገር አይሰራም። ይመጣል እኮ፣ በኢትዮጵያ ውስጥ ንጋት መምጣቱ አይቀርም እኮ። በኢትዮጵያ በዓለም ላይ የታየው ሀቅ ይሄ ነው። ዓለም እንደዚህ ነው የተዋቀረችው። መጠየቁ አይቀርም። አሁን የትኛው dictator ነው ህይወቱን በሙሉ ያን ሁሉ ወንጀል ካጠፋ በኋላ በሰላም የኖረ? የለም። ይገርምሃል፣ ብዙ ዓመት በኋላ ይያዛሉ። የሚገርም ነገር ከብዙ ዓመትም በኋላ ሳይቀር ተይዘው ይሰቀላሉ። አንዳንዶቹ በህዝብ ፊት ይዋረዳሉ። አንዳንዶቹ በቅርብ ጊዜ በዛ በቅርብ ርቀት የሆነ ነገር ይደርስባቸዋል። እና በስርዓት በስልጣን ላይ ቆይቶ በደል ፈጽሞ የሆነ ዋጋ ያልከፈለ የለም። ዋጋ ያስከፍላል፣ ዋጋ ያስከፍላል። ስለዚህ እናንተ ከስርዓቱ የምትወዱ ሰዎች የኢትዮጵያ ህዝብ ይቅር ባይ ነው። በማጋለጥ የኢትዮጵያን ህዝብ ትግል በመደገፍ እንትን ማድረግ ያለባቸው ይመስለኛል። ወደ ህዝቡን ትግል መቀላቀል ያለባቸው ይመስለኛል። እንዳልከው እንደዚች እንደው ለዘዴ እንደው asylum ጠይቆ ቁጭ ለማለት ሲሆን እነሱን የማጋለጥ ስራም አንድ ትግል ስትራቴጂ ሆኖ መቀጠል ያለበት ይመስለኛል። ድምጻችሁን አሰሙ የሚለው ነገር ልክ ነው፣ ማሰማት አለባቸው።
አመሰግናለሁ ገለታው። እንግዲህ ወደ ሌላኛው ርዕሰ ጉዳይ እንሂድ። በሰፊው ሲነሳ የከረመው ሰሞኑን የኤርትራው ፕሬዚዳንት ኢሳያስ አፈወርቂ የ33ኛው የኤርትራ የነጻነት በዓል ላይ ያደረጉት ንግግር ነው። በዚህ ንግግራቸው ጠቅላይ ኃይሎች ያሏቸው ሁሉን ነገር እንቆጣጠር የሚሉ ኃይሎች በቀጠናው ጦርነት ሊቀሰቅሱ እየተዘጋጁ ነው ሲሉ ገልጸዋል። እነዚህ ኃይሎች የኤርትራን ሕዝብ አንበረክኩም፣ ኤርትራ በማንኛውም ሰዓት ያጸፋውን መልስ ትሰጣለች፣ ዝግጁ ሆና ትጠባበቃለችም ብለዋል። እነማን እንደሆኑ በስም አልገለጹም። ብዙዎች ያው እሳቸው እነማንን ማለት እንደፈለጉ ያው ትንታኔ ላይ እየገለጿቸው ይገኛሉ። ገለታው፣ የፕሬዚዳንት ኢሳያስ አፈወርቂ ንግግር ያነጣጠረው በዋናነት አብይ አህመድና ህወሓት ላይ እንደሆነ መገመት ይቻላል።
ለጦርነት እየተዘጋጁ መሆናቸውን፣ አዲስ አበባ ላይ ብርጌድ ንሓመዱ የሚባል በአብይ አህመድ የተደራጀ ህወሓት ከፍተኛ ወታደራዊ ድጋፍ የሚያደርግለት፣ የፋይናንስ የፖለቲካ ድጋፍ በአብይ አህመድ የሚሰጠው ተቋም ወይም ደግሞ ብርጌድ ንሓመዱ አዲስ አበባ ላይ ቅርንጫፍ ወይም ደግሞ ጽህፈት ቤት ተከፍቶለታል። ይህንን በሰማን በሳምንቱ ነው እንግዲህ ፕሬዚዳንት ኢሳያስ አፈወርቂ ጠቅላይ ኃይሎች ለጦርነት እየተዘጋጁ ነው ሲሉ የገለጹት። እስቲ እንዴት አየው? የፕሬዚዳንቱ ንግግር ማን ላይ ነው ያነጣጠረው? ምንስ እንጠብቃለን? ይሄ ወደ ጦርነት ማምራቱ የማይቀር ነው። አብይ አህመድ በደንብ እየተዘጋጀ ነው። ፋኖን አልቻለ፣ ሌላ በደንብ ከተደራጀ የኤርትራ ኃይል ጋር ለመዋጋት እያሰፈሰፈ ይገኛል።
ይሄ ነገር መቼም ያው ወደ አብይ አህመድ እንዳልከው ያነጣጠረ እንደሆነ ምንም ጥያቄ የለውም። ሱዳንን የሚመለከት አይደለም፣ ከቀጠናው ሶማሊያን የሚመለከት አይደለም፣ ጅቡቲንም የሚመለከት አይደለም። ያሉት ነባራዊ ሁኔታዎች እነዚህን አይናገሩም። እሳቸውም የኤርትራው ፕሬዚደንትም ከነዚህ ሀገራት ጋራ በሰላም እየወጡ በሰላም እየገቡ በቅርቡ ሀገራቸውም እየጋበዙ የሚያነጋግሯቸው ናቸው። እና በቀጥታ ይሄ ንግግር በተለይ አካባቢው ላይ ረብሻ ፈጥረሃል፣ ጠቅላይነት ስሜት አለህ የሚሉት አብይ አህመድን እንደሆነ ግልጽ ነው። ይሄ ምንም የሚያሻማ ነገር የለውም ማለት ነው። ግን አንድ major የሚነሳ ነገር ምንድን ነው የሚመስለኝ፣ እንግዲህ መቼም ሁለት ሀገር በተለይ በሁለት ሀገሮች መካከል ግጭት ዋና ዋና መንገድ ሊያስነሱ ይችላሉ። ዝም ብሎ ኩርፊያ ብዙ ምክንያቶች ኩርፊያን ሊያመጡ ይችላሉ። የኢኮኖሚ ጉዳይ ሊሆን ይችላል፣ የፖለቲካ ጉዳይ ሊሆን ይችላል። ግን ወደ ጦርነት ሊከቱ የሚችሉ ሁለት ሀገሮችን አንድ ሶስት ምክንያቶች ሊኖሩ ይችላሉ ይመስለኛል። አንደኛው የድንበር ጉዳይ ነው። የሉዓላዊነት ተጥሶ አንዱ አንዱ ጋር ሲገባ እሱ ቀጥታ ጦርነት ውስጥ የሚከት ነገር ነው። ሁለተኛው አሻጥር ነው። ይሄ አሻጥር አንዱ አንዱን ለመጣል፣ ለምሳሌ ኤርትራ ውስጥ የኢትዮጵያ መንግስት ለመጣል የሚደራጅ ነገር ካለ፣ ማደራጀት ውስጥ ስራ የምትሰራ ከሆነ፣ ወይም የአዲስ አበባው መንግስት የኤርትራን መንግስት ለመጣል የሆነ ሴራ ውስጥ ከገባ ይሄ እንደው ምክንያት ተፈላልጎ ወደ ጦርነት ሊወስድ ይችላል። ሌላው የተፈጥሮ ሀብት ለምሳሌ እንደ ወንዝ አይነት እንደ ግብጽ ጋር እንዳለ ንትርክ ሀገር አቋራጭ ነገር ካለ በዛ በመነታረክ ጦርነት እንደዚህ እንደዚህ አይነት ነገሮች ናቸው ቀጥታ ግጭት ውስጥ ጦርነት ውስጥ የሚከቱት። እና አሁን የኢትዮጵያና ኤርትራ potential conflict ምንድን ነው? እዚህ ውስጥ ምንድን ነው እምቁ ችግር ነገር ስናይ አሁን ህወሓት ብዙ ጊዜ ተወረናል ነው የሚለው። ወደ 50 ቀበሌ ይላል፣ አንዳንድ ጊዜ 40ም እንደዚህ ብቻ ቀበሌዎች ኤርትራ ወራብናለች ብሎ ይላል ብዙ ጊዜ። ኤርትራ መንግስት እኔ ይሄን አላውቅም ይላል። የፌዴራል መንግስት አብይ አህመድ ምንም አይልም። መግለጫ አውጥቶ ይህን ያህል ቀበሌዎችን ኤርትራ ወረሻልና ህወሓት ወይም ደግሞ የትግራይ ጊዜያዊ አስተዳደር ያለው እውነት ነው፣ ስለዚህ ከዚህ ውጡ ግቡ የሚል ነገር የለም። ምንም ነገር ሰምተን አናውቅም ከኤርትራ ከአብይ አህመድ አስተዳደር ማለት ነው። ስለዚህ በድንበር በኩል ያለው በዚህ በኩል ያለው በሁለቱ ሀገሮች ከህወሓት ውጪ በሁለቱ ሀገሮች በሁለቱ በፌዴራል መንግስትና በኤርትራ መካከል ምንም አይነት የደብዳቤ ልውውጥ፣ ንትርክ፣ ድርድር ምናምን አንሰማም። ሁለተኛው እንግዲህ ወደ ግጭት የሚወስደው ቅድም ካልነው ውስጥ አሻጥር ነው። ይሄ በግልጽ እየታየ ነው። ለምሳሌ አዲስ አበባ ውስጥ አሁን የኤርትራ መንግስት ኃይል እንጥላለን የሚሉ ኃይሎች በቀጥታ በህዝብ አዳራሽ የመሰብሰብ ነገር፣ ለዚህ ደግሞ ድጋፍም ማድረግ አብይ አህመድ እዚህ ውስጥ ገብቶ ይታያል እና ይሄ አንድ ወደ አንድ potential ችግር ሊሆን ይችላል። የተፈጥሮ ሀብት ግንኙነትም ብዙ የለም አሁን ባለው ሁኔታ፣ ይሄን ያህል ወንዝም ወደዛ አባይም የሚያጋጨን ነገር የለም። ስለዚህ እንትኗ ይችናት ሊሆን የሚችለው ምንድነው እንግዲህ አንዱ አንዱን ለመጣል ሙከራዎች አሉ ማለት ነው፣ የውስጥ ግጭቶች እና ረፉ ረፉ ምናምን የሚባል ነገር አለ። ግን እዚህ ውስጥ ምንድነው የሚከተው ነው ዋናው ነገር። ትላንትና እኮ አብይ አህመድ የሰላም ዋንጫ የወሰደው ያው ኖርዌይ ሄዶ ማለት ነው፣ የምታስታውሰው ኖርዌይ ሄዶ የዓለም የሰላም ዋንጫ የወሰደው በኤርትራ ጉዳይ ነው ተብሎ ነበር። ብዙዎች ተቃውሞ ነበር። ሁላችን ደብዳቤ ጽፌ እኔ እስካሁን ኢሜሉ አለኝ የጻፍኩት ኢሜል፣ ያኔ እሱ ሲሸለም አብይ የሰላም ምን አይታችሁ ነው የሸለማችሁት የሚል ለሰላም ምንድነው ኮሚቴው ኢሜል አድርጌያለሁ። እንደ አንድ ኢትዮጵያዊ ምን አይታችሁ ነው እንትን የምትሽሉት? ረጋ በሉና እዩት፣ በምድሪቱ ላይ የሚኖረው እንትኑ ታይቶ በኋላ ሊሆን ይችላል ሲባል የኤርትራ ነው፣ የኤርትራ ጉዳይ ላይ በኤርትራ ሰላም አምጥተዋል ከኤርትራ ጋር በነበረው እንትን ነው እና document እንኳን የሌለው ነገር ነው የተሰራው። ዞሮ ግን ያንን ዋንጫ ወሰድኩ ያለ ሰው አሁን ምንድን ነው ምንድነው ኤርትራ ጋር ያለው ንትርክ ካልን አንድ የተወሰኑ ነጥቦች አሉ የሚመስለኝ መሳይ። አንደኛው ይህ የሰሜኑ ጦርነት፣ የሰሜኑ የኤርትራ ማን ህወሓትና ፌዴራል መንግስት ጋር የተደረገ ጦርነት ሰፊ ኪሳራ ነው ያመጣው፣ ከተጠበቀው በላይ። ገና ቆጠራ ሁሉ አሁን በገለልተኛ አካል ቆጠራ ቢደረግ የስንት ሰው ቤት እንደተዘጋ፣ ስንት ሰው አካለ ጎዶሎ እንዳደረገ፣ ስንት ንብረት እንዳጠፋ ሀያል ነው መሳይ፣ ሀያል ነው በጣም። ይሄ ጉዳይ ይህን ወንጀል የፈጸሙ ሰዎች ረፍት የላቸውም፣ ረፍት አይሰጣቸውም፣ ረፍት አይሰጣቸውም። ከዚህ የተነሳ ይህንን እሳት የመወርወር ጉዳይ ወዴት ነው ወዴት እንጣለው፣ በቃ የለም እኔ እናንተ ለምን ተባብረን እዛ ላይ አናደርገውም የሚል ይሄ ህወሓትና በተለይ ፌዴራል መንግስት ተያይዘው ኤርትራ ላይ ለመዝመት የሚያደርጉት ጥረት እንዳለ መታወቅ ያለበት ይመስለኛል። እና ከዛ የተነሳ አንዳንድ የጦርነት ሰበቃዎች ሲያደርጉ የኤርትራው ፕሬዚደንትም ደግሞ ይህንን ተናግረዋል ማለት ነው። ዞሮ ዞሮ ይሄ ነገር እየገፋ እየገፋ የቃላት ልውውጥ ውስጥ ተገብቶ ነገሮች የሚገፉ ከሆነ ግን አንድ መታወቅ ያለበት፣ እኔ በቅርቡ አሁን ዝም ብሎ ጦርነት ውስጥ ይገባሉ ብዬ አላስብም። ግን ቢሆን የሚሆነው ነገር አይታወቅም በዚህ በአብይ አህመድ እና ቢሆን ግን የቀጣናው ጦርነት ይለወጣል። ጦርነቱ ዝም ብሎ በኤርትራና በኢትዮጵያ ብቻ መካከል አይሆንም መሳይ። ሶማሊያ አለች። ይሄ ሰው ያላቦካው እንትን የለም በየቦታው። ከሶማሊያ ጋራ በጣም ከፍተኛ ችግር ውስጥ ነው የከተተ። ከሱዳን ዛሬ የሰማሁት ዜና አለ። ሱዳን እንደውም አንድ የሆነ ወደ ምንድነው ባለስልጣናት ወደ ኢትዮጵያ እንዳይሄዱ ከለከለች የሚል ዜና አይቻለሁ። ሱዳን ጋር ጥሩ ግንኙነት የለውም ይሄ ሰው። በሪጅኑ ውስጥ ጅቡቲ አሁን ጅቡቲ ብዙ ጊዜ neutral ና የምትባል ሀገር በጣም ጥርሷን ነክሳለች በኢትዮጵያ፣ አስከፍቷታል አብይ አህመድ በብዙ ነገር። ከዚህ የተነሳ የአካባቢው ቀጠና ይለወጣል። ዝም ብሎ በሁለት ሀገራት መካከል ብቻ የሚደረግ ግጭት አይሆንም ማለት ነው። በእርስ በርስ በመናበብ ሊሆን ይችላል፣ በዛም በዚህም ጦርነት በመክፈት ሊሆን ይችላል፣ በመደጋገፍ ሊሆን ይችላል። በዚህ ሰው ላይ መነሳታቸው አይቀርም። ስለዚህ ይሄ ውይይት ያስፈልገዋል፣ በደንብ ውይይት ያስፈልገዋል። በተለይ ፋኖ ከኔ ትግል ጋር ይሄ እንቅስቃሴ፣ ይሄ ለውጥ፣ ይሄ regional ለውጦች ምንድነው የሚያመጣው ተጽዕኖ ብሎ ማጥናት ያስፈልጋል። የኢትዮጵያ scholars አስተያየት መስጠት መቻል አለባቸው፣ በተለይ በኢትዮጵያ ሽግግር ላይ ያለውን ተጽዕኖ። ምክንያቱም ይሄ ሰው ዘሎ የሚገባበት ሁኔታ ሊኖር ስለሚችል፣ እጁም ላያርፍ ስለሚችል በደንብ ልንወያይበት የሚገባ ክስተት ይመስለኛል። መሳይ major ነው፣ በጣም ሰፊ ያልጠበኩት ነገር ነው።
ገለታው፣ ምናልባት አብይ አህመድ በኬንያው ፕሬዚዳንት ዊሊያም ሩቶ ሸምጋይነት የኤርትራን ፕሬዚዳንት እንደው ለሽምግልና ፈልጎ ነበር በዋናነት ያቀረበው። አብይ አህመድ ፋኖ የኤርትራ መንግስት እንዳይረዳ የሚል ተማጽኖ ነው ያቀረበው። እንግዲህ አሁን ወደ ብርጌድ ንሓመዱን ወደ ማደራጀትና የኤርትራን መንግስት ወደ መውጋት እንቅስቃሴ ውስጥ አብይ በስፋት እየገባ ያለው ያ የጠየቀው ነገር በኤርትራ መንግስት በኩል ተቀባይነት አጥቶ ይሁን የሚል ጥያቄ እንድናነሳ የሚያደርገን ነው። ፋኖን የኤርትራ መንግስት ይርዳ ይርዳ የምናውቀው ነገር የለም። እስካሁን ባለው ሁኔታ በቀጥታ ፋኖን ይረዳል፣ በተዘዋዋሪ ይረዳል የሚል እስካሁን መረጃም አላገኘንም። አብይ አህመድ ግን ያው ይፈራል። የኤርትራና የፋኖ ግንኙነት ከመጣ ከአዲስ አበባ መንበሬን ይፈነቅሉታል የሚል ስጋት ውስጥ እንዳለ ደጋፊዎቹ በተለያየ ዩቲዩብ ላይ የሚያደርጉትን አስተያየት እየሰማን መግለጽ የምንችለው ነው። የአብይን አህመድ ቀጥታ ፍላጎትና ምን ሊያደርግ እንዳሰበን በተዘዋዋሪ የምንሰማው ከነዚህ የዩቲዩብ አዘጋጆች ነው። በአሁኑ ሰዓት በጣም በርካታ ሰራዊት ተዘጋጅቷል። ወደ 1 ሚሊዮን ከተለያዩ ክልሎች የተዋጣ ሰራዊት አለ። ይሄ የተዘጋጀው ለሻቢያ ነው፣ ህወሓትን ያስታጠቅ ነው፣ ሻቢያን ለመውጋት ነው የሚል በቀጥታ ከዛ ከደህንነት መስሪያ ቤቱ ከአብይ የተላለፈ የሚመስል መረጃ እየወጣ ይገኛልና አብይ በአንድም ይሁን በሌላ ኤርትራን ለመምታት ለመውጋት መዘጋጀቱን ብዙ ፍንጮችን እያየን ነው። ለአሜሪካውያኑም አንድ ወቅት ላይ የተናገረው ነገር አለ። ኢሳያስ ከዛ እንዲነሳ ከፈለጋችሁ እኔን አግዙኝ፣ የጦር መሳሪያም ስጡኝ፣ በገንዘብም ደግፉኝ፣ ፈንቅዬ አስወግደዋለሁ ብሎ ለአሜሪካኖቹ ቃል እንደገባም ዲፕሎማቲክ ምንጮች ገልጸዋል። ከጃልማሮ ጋር በነበረው፣ ከኦሮሞ ነጻነት ሰራዊት ጋር በነበረው ድርድርም ለጃልማሮ አንድ የቀረበው የአብይ አህመድ ተወካይ ያቀረበው ጥያቄም ሰሜኖቹን ተባብረን እንውጋ ፋኖና ኤርትራን ማለታቸው ነው።
አለበለዚያ የያዝነውን ስልጣን ይነጥቁናል የሚል ነገር ከአብይ አህመድ መቅረቡን ሰምተናል። ከዚህም ከዛም የምንሰማው ነገር አብይ አህመድ ኤርትራን ለመውረር ፍላጎት እንዳለው፣ ፍላጎት ብቻ ሳይሆን ዝግጅትም እያደረገ እንዳለ ነው የሚያሳየውና በጣም አስገራሚ ነገር ነው። በአንድ ዓመት ልዩነት ወይ በ2 ዓመት ልዩነት ውስጥ ከአንድ ጫፍ ወደ ሌላ ጫፍ ነው ሄደው። ያኔ ከኤርትራ ጋር ሆኖ ህወሓትን ወጋ፣ አሁን ደግሞ ከህወሓት ጋር ሆኖ ኤርትራን መውጋት እንዴት አይነት ክህደት መሆኑን ለሁለቱም መቼም ኤርትራን በደንብ የተማሩ ይመስለኛል ከዚህ ሰውዬ ከሃዲነት። ህወሓቶች ደግሞ ያውቁታል። አሁን አብይ አህመድ ጋር አብረው የሚሰሩት የሆነ ነገር እያሰቡ እንደሆነ አብይም እነሱም በደንብ ተረድተውታል። ለማንኛውም የዚህ ሰውዬ አንድ ቦታ ላይ አለመቆም፣ እዚህም እዛም ሙልጭ ሙልጭ ማለት የኢትዮጵያን ፖለቲካ፣ አጠቃላይ የኢትዮጵያን ደህንነት አደጋ ላይ እየጣለ እንዳለም እንረዳለንና እንደው ገለታው ምን ሊሆን ይችላል ጦርነቱ ቢቀሰቀስ? አብይ አህመድ ወታደራዊ ቁመናው በጣም ተዳክሟል። ፖለቲካው ከጥቅም ውጭ ወጥቶበታል። ኢኮኖሚው የለም። በእንደዚህ አይነት ቁመና ላይ ያለ ፋኖን ማሸነፍ አቅቶት በርካታ ሰራዊቱ እጅ እየሰጡ እየተደመሰሱ ባሉበት ሁኔታ የተደራጀ የኤርትራን ጦር አሸንፋለሁ ብሎ ዝግጅት ማድረጉ ምንን ያመለክታል? እንደው ባጭሩ እዚህ ላይ አስተያየት ብንሰጥበት።
እንደው ከታሪክ አለመማር ይገርማል መሳይ። ሀገራችን እንደ ሀገር ስናየው ማለት ነው። እንደው እንደ ሀገር ስናየው ከዚህኛው መንስኤ ይልቅ ትንሽ ከበድ ብሎ የነበረው የባድመ ጉዳይ፣ ኤርትራና ኢትዮጵያ ተጋጩበት የተባለው ያው የመሬት ጉዳይ ነበረ። መሬት ይገባኛል፣ ይሄ የኔ ነው፣ ይሄ የኔ ነው በሚል ነውና 70,000 ወጣት እኮ ነው ያለቀው። For nothing, for nothing። ምንም የፖለቲካ solution የለው፣ ምን የለው፣ ምን አልተደረገ። ያኛው ሄዶ በኃይል ያስከበረው የለ፣ የኛው መጥቶ በኃይል ያስከበረው ነገር የለ። ወንድሞቻችን ከትግራይም ከአማራም ከኦሮሞም ከየተውጣጡ ወገኖች ሄደው አለቁ። ኤርትራውያን አለቁ። በዛ region ውስጥ ይሄ ሁለት ወንድማማች ህዝብ በእንደዚህ አይነት ስሜታዊ በሆኑ ሰዎች፣ አርቀው በማያስቡ ስሜታዊ በሆኑ ሰዎች ያ ሁሉ ህይወት ነው የጠፋው። አሁን ደግሞ ይሄ እነዚህ ሰዎች በፈጠሩት ግጭት ይሄ ሁሉ ሚሊዮን ህዝብ ካለቀ በኋላ፣ 1.5 ሚሊዮን ተብሎ ዓለም ሁሉ የደነገጠበት ጦርነት እንትን ካደረግን በኋላ እንደገና ሌላ ጦርነት መስበክ ማለት እዛ አካባቢ ምንድነው ውጤቱ? የዚህ መደምደሚያው ምንድነው? ምንድነው በምንድነው የሚደመደመው? በኋላ ብሎ ተላልቆ ቁጭ ነው ማለት ነው ወይስ ምንድነው መሳይ? እና ስለዚህ ለዚህ ምቹ መሆን የለብንም ኢትዮጵያውያን። በእውነት እኛ ቤታችን ውስጥ አንደኛ ቤታችን ውስጥ ያለው ማጥራት አለ። ምንድነው እየወሰድክ ከሶማሌ ጋር የምታጋጨን፣ ከሱዳን የምታጋጨን፣ ከዚህ የምታጋጨን? ኢትዮጵያ የነጻነት ቀንዲል የሆነች ሀገር፣ ከፍተኛ ሀገር፣ ትልቅ ሀገር እየወሰድክ እንደ ልጅ እንደ ትንሽ ሀገር የምታጋጨን ምንድን ነው? ውረድ ብሎ ኢትዮጵያውያን ይሄንን ሰው አውርደው በልኩ የኢትዮጵያ ሕዝብ በልኩ አስተዳዳሪ መቅረጽ አለበት መሰለኝ። ይሄንን ካላደረግን ይሄ ሰው ከሁሉም ጋር ነው የሚያጋጨን፣ ከሁሉም ጋር። አሁን የዚህ የሶማሌ ጉዳይ አላበቃም። አሁን ሳየው በቀደም አንድ ቴሌቪዥን ሳይ አማካሪ ከተባሉት መካከል አንዱ ሲናገሩ ይሄ ትውልድ ኃላፊነቱን ካልተወጣ በሰላም በምናምን የሚባል ነገር አያስፈልግም። እንደው ልክ የጦርነት ስብከት ያህል ነው፣ አያስፈልግም። በዚህ ጊዜ እንደው ጉሮሮህን ተይዘሃል እና እንደው መነሳት አለብህ አይነት። በዚህ በቀይ ባህር ደግሞ ፕሮግራሙ ቀይ ባህርኛ የሚል ነው። ነገረኛ የሆነ ፕሮግራም ነው። አይተኸው እንደሆነ አላውቅም። ቀይ ባህርኛ የሚባል ፕሮግራም አይተሃል መሳይ? ቀይ ባህርኛ የሚባል በኢትዮጵያ ቴሌቪዥን ፋና መሰለኝ ተጀምሮ እዛ ፕሮግራም ላይ ፕሮፌሰር ብሩክ ናቸው ይህንን የሚናገሩት። ቀይ ባህርኛ ስሟ እንደዛ ነው የፕሮግራሙ ስም። ነገረኛ ፕሮግራም ያለ አይደለም። ይሄ ነገር የመፈለግ ኢትዮጵያ እንደዚህ አይደለም መብቷን የምታስከብረው፣ የውሃ access ዋ እንደዚህ አይደለም የሚገኘው። መስከን ያስፈልጋል። ውስጣዊ መረጋጋቶች መጀመሪያ መምጣት አለባቸው። እንደ ሀገር ህመም ላይ ነው ያለችው አሁን። ይሄ መታገስ አለበት። ከዛ በኋላ ከጎረቤቶቻችን ጋራ ተሳስበን በዲፕሎማሲ መንገድ ይፈታል። በቃ በጦርነት የሚፈታ ነገር የለም። ስለዚህ ይሄ ሰው ዝም ብሎ ይሄንን 120 ሚሊዮን ህዝብ እየወሰደ ሲማግድ፣ ወደዚህ ሲዋስድ፣ ወደዚህ ሲያላጋት ይችን ምድር ዝም ማለት ያለብን አይመስለኝም። የአመራር ክሽፈት ማሳያ ነው። አብይ ይህን የሚያደርገው አንዱ እንዴት አድርጌ አንድ ቀን ልደር ነው። በቃ ኤርትራውያንና ኢትዮጵያውያን የሚዋጉ ከሆነ አፈሙዝ ወደዛ ስለሚዞር እነሱ እየተላለቁ እኔ አንድ ቀን አድራለሁ እኮ ነው። በቃ ሌላ ምንም ከዚህ የተለየ ነገር የለውም ይሄ መንግስት።
ስለዚህ ይሄንን ተረድተን ትግላችንን እኛ ኢትዮጵያውያን በእውነት ማጠናከር ያለብን ይመስለኛል። ወንድም ከሆነው ከኤርትራ ህዝብ ጋር ጦርነት የለም። እንዴት አድርገን ነው እንደገና ጦርነት የምንገባው መሳይ? እና የኢትዮጵያ ህዝብ ይሄንን እኔ በጣም ሊገነዘበው የሚገባ፣ ልንወያይበት የበለጠ የሚገባ ነገር ነው ይመስለኝ።
ገለታው፣ እንግዲህ የመጨረሻ ርዕሰ ጉዳያችን ምናልባት ካለን ጊዜ አንጻር የምንመለከተው አንድ ርዕሰ ጉዳይ ነው። እሱም የምክክር ኮሚሽኑ ነው። የምክክር ኮሚሽኑ በአዲስ አበባ ምክክር ሊጀምር ነው፣ ተዘጋጅቻለሁ እያለ ነው። ይሄ የምክክር ኮሚሽኑን ብዙ ጊዜ ብዙ ነገር ብለንበታል። እውነት ለመናገር ምንም መስራት የማይችል፣ ምንም መፍጠር የማይችል፣ ምንም ማድረግ የማይችል፣ ለኢትዮጵያ አንዳች እንኳን ተስፋ ያለው የምክክር ምንድነው መድረክ ለመፍጠር የሚያስችል ቁመና ላይ ሳይሆን ነገር ግን ወደፊት ገብቷል። ሀብት ንብረት እያባከነ ቀጥሏል ጉዞውን፣ በውር ድንብር እየተጓዘ ነው። አዲስ አበባ ላይ የሆኑ ሺህ ሰዎችን አሁን አዘጋጅቻለሁ ልየታ፣ ስለዚህ ወደ ምክክር ልገባ ነው ብሏል። መሳሪያ እየተተኮሰ ነው። አማራ ክልል መሳሪያ እየተተኮሰ ነው። ትግራይ አልተረጋጋም። ደቡብ ላይ አሁን አንዳንድ ግጭቶች እየሰማን ነው። ሶማሌና አፋሮች ደም አፋሳሽ ጦርነት እያካሄዱ ነው። ምናልባት ያዝ ለቀቅ ያደርጋል እንጂ እዛም የተረጋጋ ነገር የለም። ጋምቤላ ክፍት ነው። የትኛውን ክልል አረጋግቶ ሰላም አድርጎ ወደዚህ ወደ ምክክር እንደሚገባም የሚያውቁት እነሱ ብቻ ናቸው። ከምንም በላይ ደግሞ የምክክር ኮሚሽን ሰዎቹ፣ ኮሚሽነሮቹ ማለት ነው፣ እንደው አይናቸውን ፍጥጥ አድርገው በቃ ምክክር ልናካሄድ ነው ተዘጋጅተናል ይላሉ። እንዴት ነው አዲስ አበባ ላይ እንችላለን አሉ? ምን ሊፈጥሩ ነው?
Dialogue፣ እንደዚህ አይነት የ dialogue ኮሚሽን ኢትዮጵያ የመጀመሪያ አይደለችም። እንደምታውቀው መሳይ፣ አንዳንድ ሀገሮች ውስጥ በጣም ከፍተኛ ኪሳራ ከደረሰ በኋላ የ dialogue የምክክር ኮሚሽን አቋቁመው ችግሮቻቸውን ለመፍታት የሞከሩ አሉ። የሚገርመው ነገር ይሄ dialogue ወይም ምክክር አንዳንድ ቦታ፣ አንድ በጣም ጥቂት ቦታዎች successful ሆነዋል። አንዳንድ ቦታዎች ከሽፏል። አንዳንድ ቦታዎች ግጭት አምጥቷል። የኔ ትልቅ ስጋት አሁን ይሄ የምክክር መድረክ ግጭት እንዳያመጣ ነው መሰለኝ። ግጭት እንዳያመጣ፣ ሌላ ግጭት ይዞ እንዳይመጣ። ምክንያቱም management ያስፈልገዋል። ምክክር በጣም በጣም management ያስፈልገዋል። ብዙ ብዙ ብሶት ያለባት ምድር፣ ብዙ አለመግባባት፣ የፖለቲካ አለመግባባት ያለባት ምድር መድረኩ ራሱ ግጭቶችን ሊያመጣ ይችላል። ግጭቶች ሊያመጣ ይችላል። በደንብ manage ስላልተደረገ፣ ደጋፊ ተቋማት ስለሌሉት ማለት ነው። የበለጠ ኪሳራ ማለት ነው። ዝም ብሎ መክሸፉማ መቼም እንደከሸፈ አይተነዋል። ግን ይሄ dialogue ግጭቶችን ሊያመጣ ይችላል። ደጋፊ ተቋምም የለውም። ምክክር አድርገህ እኮ የምክክሩ ሀሳብ የሚላክበት እኮ ቦታ ለአስፈጻሚ አለ አይደለም? ወደዛ እኮ መኖር አለበት። ለምሳሌ ድንኳን ውስጥ ግጭት ቢፈጠር በሀሳብም እኮ ማን ነው የሚያረጋጋው? ፖሊስ እኮ ነው ሄዶ። ችግር ቢፈጠር ምንድን ነው የየትኛው ፖሊስ ነው ገለልተኛ ፖሊስ የተገነባው አሁን በምድሪቱ ውስጥ? ሁለተኛ እነዚህ 2500 ሰዎች ማን ነው ባለስልጣኑ እነዚህን የመለመላቸው? የህዝብ ተወካይ ተብለው ምርጫ ቦርድ ተመረጡ፣ ህዝብ መረጣቸው። ምርጫ ቦርድ ድግስ አዘጋጅቶ፣ ምርጫ እንትን አዘጋጅቶ እነዚህ እነዚህ ሰዎች ይመካከሩልኝ ብሎ ስልጣን አሳልፎ ሰጠ። ማን የመለመላቸው? ምልመላው የሚባለው ነገር እኮ ነው የሚያስገርም ነገር። ደግሞ ከ2500ዎቹ ደግሞ እነዚህ 2500ዎቹ ደግሞ የተወሰነ መርጠው ደግሞ ለዋናው ምክክር ደግሞ ሰው ይልካሉ ይለዋል። ስትራቴጂው ራሱ ምን ማለት እንደሆነ ሊገባኝ አይችልም። እኔ የሚገርመኝ እዚህ ላይ invest የሚያደርጉ ናቸው እነዚህ። ገንዘብ ተርፏቸው ከሆነ አሜሪካውያን መቼም እንደፈለጉ ያድርጉ። ግን በእውነት እኔ የምሰጋው ግጭቶች እንዳያመጣ ነው መሳይ። ምክንያቱም አሁን ያልኩት ነገር ነው፣ ደጋፊ ተቋማት የሉትም ከጎን። የተመረጡ ሀሳቦችን ደግሞ በህግ የሚተክል ምንድነው ይሄ ባለፈው ያነሳነው የህገ መንግስት ከላሽ ኮሚሽን የሚባል እንኳን አልተቋቋመም። ዝም ብሎ ሀሳብ አሁን ምንድነው የነ ዶክተር እነ ፕሮፌሰር መስፍን የሚሉት እኮ ባለፈው ጊዜ አንድ ጊዜ ሲናገሩ የሰማሁት ምክክር ይመካከራል። አሁን ሰው ከተመካከረ በኋላ ፍትህ ሚኒስቴር የሚመለከት ከሆነ ወደ ፍትህ ሚኒስቴር እንልከዋለን አሉ። ፓርላማውን የሚመለከት ወደ ፓርላማው እንልከዋለን። ህግ አስፈጻሚ የሚል ከሆነ ወደ ህግ አስፈጻሚ ይላካል። ይሄ ነው ምክክር የሚባለው ኢትዮጵያ። ኧረ ይሄን አይደለም ኢትዮጵያ የፈለገችው። ኢትዮጵያ የፈለገችው አጠቃላይ በጣም ትላልቅ issues ናቸው፣ ፖለቲካ issues ናቸው የተፈለጉት። የፌዴራል ስርዓቱ ጉዳይ የሚመለከት ነው።
መንግስት legitimacy የለውም። ስለዚህ ቅቡልነት ያለው መንግስት መገንባት ጉዳይ ነው። የባንዲራ ጉዳይ ነው። ወዴት ነው የሚልኩት? ምን ህዝብ ተወካይ
ስለዚህ ጉዳዮቹን ሰብስቦ ለአስፈጻሚው አካላት የተለያዩ መስሪያ ቤቶች ነው የሚልኩት። ታዲያ ምኑ ነው
አሉ? አንድ ጊዜ ፕሮፌሰር እንደዛ አሉ። የወጣው እንትን ለምሳሌ አስፈጻሚውን የሚመለከት ከሆነ ወደ አስፈጻሚ እንልካለን አሉ። ወደ ወረዳ የሚመለከት ከሆነ እዛ ወረዳ ይቀራል አሉ አጀንዳ። ዞን ከሆነ ዞን ይቀራል አሉ። እንደዚህ እያሉ የሚቀልዱበት ስትራቴጂ ነው እየተከተሉ ያሉት እና የሀገሪቱ ህመም ይሄ አይደለም። የሀገሪቱ ህመም አይደለም። አሁን ነገ የአዲስ አበባን ህዝብ እኮ የተወሰኑ እነዚህ 2500 ውስጥ ኢህአዴጎች ባይሆኑ ወይም ብልጽግና ባይሆኑ እኮ 2500 ሰው randomly ሰብስበህ አንድ አዳራሽ ሰብስበህ ምክክር ያስፈልጋል ብትለው እኮ አሁን ምን ምክክር ያስፈልጋል? መጀመሪያ ፋኖ እኮ ጦርነት ላይ ያለው እዛ አታቆሙ ወይ ነው የሚላቸው። ይሄ ነው የሀገሪቱ ጥያቄ። ጥይት እኮ ላያችን ላይ የዘነበ ነው ያለው። መጀመሪያ እሱን አድርጋችሁ አብረን አንመካከርም ወይ ነው የሚላቸው። ገለልተኛ የሆነ ሰው ቢመጣ ማለት ነው። Randomly ከመርካቶ አንድ ሰው፣ ከዛ አንድ ሰው፣ ከዛ አንድ ሰው ሰብሰብ አድርገህ ምክክር እናድርግ እስቲ በሀገሪቱ ላይ ቢባል፣ አይ እንዴ መጀመሪያ አሁን እኮ ጦርነት ላይ ነው፣ ጎጃም እንዳመፀ ሰምተናል፣ መንዝ፣ ሰሜን ሸዋ እንደዚህ ችግር ላይ እንዳለ ሰምተናል፣ ወለጋ እንዲህ አይነት ችግር ላይ ነው ያለው፣ በየቦታው አፋር እንደዚህ ነው፣ ጋምቤላ እንደዚህ ነው ያለው እና እሱን እናስቁም አይሻልም ወይ ነው የሚሉት እነዚህ random የተሰበሰቡ ሰዎች። እነዚህ ልየታ የተደረጉላቸው ግን በቀጥታ የብልጽግና አባላት ስለሆኑ እነሱ ተሰብስበው እንግዲህ ይህንን ውይይት የሚያቆራፍድ ነገር እንግዲህ በቴሌቪዥን ተሰብስበው ሲናገሩ ልንሰማ እንችላለን። ግን ያሳዝናል። መክሸፉን ነው የሚያሳየው። ይሄ እንትን መክሸፉን ነው። ግን አንድ እኔ ተስፋ የማደርገው ኢትዮጵያውያን ምክክር አይደለም የከሸፈው። በኢትዮጵያ ውስጥ ምክክር ወደፊትም አይከሽፍም። እሱ ነው ተስፋችን ወደፊት። የምክክር ኮሚሽነሩ ከአብይ ጋር ነው የከሸፉት። ይሄ ነገር ታድሶ ወደፊት ሀገራችን ወደ ሀቀኛ ብሔራዊ transitional justice ፍትህና ወደ ምክክር ማደጓ ግን መግባቷ አይቀርም መሳይ።
በምክክር ሀገር ትዳን የሚል መሪ ቃል ተዘጋጅቶለት እየሄደ ነው። በምክክር ሀገር ትድናለች፣ ይህ ምንም ጥርጥር የለውም። ግን እነሱ የተያያዙት አካሄድ እንኳን ሀገር ሊያድን አይደለም፣ ሁልጊዜ እንደሚባለው ስርዓቱ አሁን ያለው የአብይ አህመድን አገዛዝ ቀለም የመቀባት ስራ ከመስራት ያለፈ ምንም ሚና እንደሌለው ነው የተገነዘብነው። በተለይ አብይ አህመድ የሚፈልጋቸውን ነገሮች በምክክር ኮሚሽኑ ስም ጥሪ የሚደረግበት መሳሪያ አስቀምጡና እኛ ዋስትና እንሰጣቸዋለን፣ ኑና ተመካከሩ የሚል ድፍረት ነው ከኮሚሽነሮቹ የምንሰማውና አንዳንድ ጊዜ ትልልቅ ሰዎች ናቸው እውነት ለመናገር እነ ፕሮፌሰር መስፍን አርአያ እና አምባሳደር መሐመድ ድሪር፣ ምክትሏም ወይዘሮ ሂሩት፣ ሌሎችንም ስናያቸው በእድሜም ጠና ያሉ ናቸው፣ ብዙ ልምድ ያላቸው ናቸው፣ ይነስም ይብዛም ልጆች ያላቸው ናቸው እና ቢያንስ ለራሳቸው ክብር አላቸው የሚል ግምት እንወስዳለን። ግን የሚያደርጉት ነገር ነገ በታሪክ ከአብይ እኩል የሚያስጠይቃቸውን ነው። ኢትዮጵያውያን በምክክር ተስፋ እንዲቆርጡ ሊያደርግ የሚችል አሰራር ነው የተያያዙት። በእርግጥ በእነሱ ምክንያት ተስፋ እንቆርጣለን ማለት አይደለም። እየሄዱበት ያለው ነገር ግን ትክክለኛ አለመሆኑን ተረድተው ራሳቸውን ማግለል፣ የህዝብ ሀብት እየባከነ ነው። ከውጭም ቢመጣ በኢትዮጵያ ህዝብ ስም የሚመጣ ሀብት ቢሆን ስለሆነ ይህንን ነገር ተረድተው ራሳቸውን ማግለል ይገባቸዋልና ነገ ከነገ ወዲያ ያደረግነው ይሄን ነው፣ እንዲህ ስናደርግ እንዲያስገዳጅ ነገር ነበር ብሎ ራስን ለማዳን የሚደረግ ጥረት የበለጠ ተጠያቂነትን ሊያመጣ እንደሚችል ማወቅ አለባቸውና ይህንንም እንደው ሳናስገነዝብ ሁሌ እናስገነዝባለን። ዛሬም የምናስገነዝባቸው ይህንን ነው። የኢትዮጵያ ህዝብ ጀርባውን ሰጥቶታል ለዚህ ምክክር ኮሚሽን። እንደ ቀልድ ነው የሚያየው። የምር ምክክር እየተካሄደ ነው ብሎ ከቁም ነገርም ቆጥሮ እየተሳተፈ አይደለም። አሁን የምናያቸው የአዲስ አበባ ላይም የገዢው ፓርቲ የብልጽግና ካድሬዎች ናቸው። ከዛ ያለፈ ማንም ትክክለኛ የኢትዮጵያን ችግር ይፈታል ብሎ አምኖ በዚህ ሂደት ላይ የተሳተፈ እንደሌለ በእርግጠኝነት መናገር ይቻላልና አትልፉ፣ በጊዜ ለኢትዮጵያ ሕዝብ የሚጠቅመውን ወስናችሁ ከኢትዮጵያ ሕዝብ ጎን ተሰለፉ የሚለውን መልእክትም እንደሁሌው ዛሬም እናሰማለን። ገለታው።
ትክክል መሳይ። እኔ ሁልጊዜም ምክክር ኮሚሽኑ ሲነሳ ትዝ የሚለኝ ቢሮው ነው። ጎረቤቴ ነበር እና እዛ አካባቢ ነው የኖርኩትና ሳልፍ ሁልጊዜ በዛ ደጅ ነው የማልፈው እና መጀመሪያ ያ ቦታ እዛ እንደነበርኩኝ የማንነትና አስተዳደር ኮሚሽን የሚል ነበር እና ያችን ፋቁት እቃው የዚህ ምንድነው የእርቅ ኮሚሽን የሚል ነበር። ደግሞ የእርቅ ኮሚሽኑ ደግሞ ጥፍት አደረጉት እና በኋላ የምክክር ኮሚሽን ደግሞ የሚል ተጻፈበት አንድ ህንፃ እዛው ህንፃ ላይ ማለት ነው። እና እንደዚህ እያጠፉ የልጅ ስራ ነው ይመስልህ ተቋም እያቆሙ እያፈረሱ እያቆሙ እያፈረሱ ነው እዚህ የደረሱት። እና ይህም ኮሚሽን ነገ ደግሞ እንደዚሁ ስሙን አጥፍተው ወይም ሌላ ኮሚሽን አቋቁመናል ሊሉ ይችላሉ። ግን እንዳልከው እኔ አሁን በጣም እንደ አንድ ዜጋ፣ እንደ አንድ ኢትዮጵያዊ እያሳሰበኝ ያለው መክሸፉ አይደለም መሳይ፣ ግጭት እንዳያመጣ ነው። አምጥቷል። ሌላ ሀገር አንድ ምክክር ተደርጎ ምክክሩን environment ኡ ሳይታይ፣ ከባቢው ሳይታይ፣ አስፈጻሚው አካል የተረጋጋ ሁኔታ መኖር አለመኖር ሳይታይ ዝም ብለው ኃይለኛ አጀንዳ አንስተው ምክክር አድርገው ተቀጭተዋል እና ኃይለኛ ሀገራዊ ረብሻ የተፈጠረበት ምድር አለ ምድራችን ውስጥ። ያ እንዳይመጣ ነው የምሰጋው። እንዲህ አይነት ከፍተኛ ጉዳዮች፣ ከፍተኛ issues በከፍተኛ ጸጥታ የማስጠበቅ አቅም፣ መንግስት ከፍተኛ የ security አቅም ኖሮት፣ ገለልተኛ ተቋማት ኖረው፣ በተለይ ሽግግር መንግስት መኖሩ አስፈላጊነቱ በውይይቱ ላይ interest አይኖረው። ምንም ይምጣ፣ የህገ መንግስት ለውጥ ይምጣ፣ ምን ይምጣ አድራሽ ነው። የሽግግር ጊዜ 2 ዓመት ነው ያለው። ከዛ በኋላ ስልጣን ስለሚለቅ ለሚመጡ ውይይት መፍትሄ ሀሳቦች ብዙ የሚጨነቅ አይደለም። ያንን ነው የሚጠብቀው። ይሄ ስልጣን ላይ ያለ መንግስት ነው፣ ተመርጫለሁ ባይ ነው። በራሱ interest ነው እንዲቀረጽ የሚፈልገው ይሄ ምክክር። ስለዚህ ይሄንን በሚያደርግበት ጊዜ ሀቀኛ ተሳታፊዎች ካሉ ዞሮ ዞሮ ግጭቱ ወደ ከፍተኛ ግጭት ወደ ሀገር ሊያመጣ ይችላል እና management ችግር ስላለበት ያ ነው ስጋቴ። ከዛ በተረፈ ውስጡ ያላችሁ ሰዎች ዛሬም በእውነት እንደው በዚህ በመክፋታችሁ እናዝንባችኋለን። እንደ ዜጋ በጣም አዝናለሁ በእውነት። ይህ ሁሉ እያያችሁት፣ ህመም እያያችሁ፣ አማራ ክልል እንደዚህ እየታመሰ እያለ፣ ኦሮሚያ ክልል እንደዚህ እየታመሰ እያለ፣ ጋምቤላ ውስጥ የውጭ ጠላት ሳይቀር እንደዚህ ገብቶ ምድሪቱን እያመሳት እያለ፣ በዚህ ሁሉ ችግር ውስጥ ተኩስ አቁም ብላችሁ መግለጫ እንደማውጣት፣ መንግስትም ተቃዋሚዎችም እባካችሁ ድርድር አድርጉ፣ ድርድር አድርጉና ሰላም ፍጠሩ፣ ለምክክር እናድርግ እንደማለት ምክክር ጀምረናል። መንግስት በኩል ያለው ትብብር መቼም ከፍተኛ ነው ማለታችሁ በእውነት በታሪክ ያስጠይቃል። መሳይ፣ ይሄንን ነው ማለት የምችለው ነው።
ገለታው፣ በጣም አመሰግናለሁ። እንግዲህ ያሉንን ርዕሰ ጉዳዮች ለዛሬ ያዘጋጀናቸውን በሙሉ አስተያየት ሰጠንባቸዋል። መረጃዎችንም ለተመልካቾች አቅርበናል። በዚሁ ነው የምናበቃው። ተመልካቾቻችን አብራችሁን ስለቆያችሁ ከልብ እናመሰግናለን። ከገለታው ዘለቀ ጋር እኔም መሳይ መኮንን አብሬያችሁ ቆይቻለሁ። ገለታው፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ። መልካም ቀን።